የበቀል ጥም። ራያ ነው የትውልድ አገሩ፣ ራያና ቆቦ። ዘወትር ካፉ የማጠፋውንና ነሸጥ ሲያደርገውም የራያው ልጅ ብሎ የሚፎክርባትን ራያ ለቆ ወደ አዲስ አበባ የመጣው ከብዙ ዓመታት በፊት ነበር። 6 ዓመት ጎልማሳ ሆኗል። ዘለቀ በራሱ ቆሞ ሕይወቱን ለመምራት ብዙ መልፋቱን የማይመሰክርለት የለም። ራሱን ሰው ለማድረግ ጥሯል። እየተማረና እየሰራ ከፍ ለማለት በሚያደርገው ጥረት ምሳሌ ሆኗቸው መኖሩን ነው ጓደኞቹ የሚመሰክሩለት። የ12ኛ ክፍል ትምህርቱን በ1975 ዓ.ም ቢያጠናቅቅም ወደ ኮሌጅ ሊያስገባ የሚችል ነጥብ ባለማግኘቱ በድጋሚ ፈተናውን ለመውሰድ ወሰነ። ከዚያ በፊት ግን ማጠናከሪያ ትምህርት ለመማር ተዘጋጀ። ይህ ወቅት በብቸኝነት ሲመራው የነበረ ሕይወቱን የለወጠን አጋጣሚ ፈጠረለት። አዲስ አበባ 1981 ዓመተ ምህረት ያለውን የኮሌጅ የመግቢያ ነጥብ በማጠናከሪያ ትምህርት ለመመለስ ትምህርት ቤት ሲፈልግ ለሚኖርበት 6 ኪሎ አካባቢ ቅርብ የነበረው የካቲት 12 ትምህርት ቤት የመጀመሪያ ምርጫው ሆነ። ሄዶ ሲጠይቅም ይህ በቀድሞ ስሙ እቴጌ መነን ይባል የነበረው የዛሬው የካቲት 12 ትምህርት ቤት ለ6 ወራት የሚቆይ የ12ኛ ክፍል ማሻሻያ ትምህርት ይሰጥ ነበርና እዚያው ተመዝግቦ መማር ጀመረ። ጥቂት ቀናት ደብተር ይዞ ከተመላለሰ በኋላ ነበር እንደሱ ማጠናከሪያ ትማር ከነበረችው መስከረም ጋር የተዋወቀው። ዕለት ከዕለት በአይን መላመዳቸው ወደ ሰላምታ መሰጣጠት ተቀየረ። ከዚያም መቀራረብ ጀመሩ። ቀስ በቀስ ጓደኝነታቸው እየጠነከረ መጣ። ሁለቱም በ20ዎቹ ውስጥ ያሉ አፍላ ወጣቶች ናቸው። በትምህርት ቤት ጓደኛ ጀምረው ግንኙነታቸው ሲጠነክር በሁለቱም መካከል የተፈጠረውን የመፈላለግ ስሜት አልተቃወሙትም። መቀራረባቸውና መላመዳቸው የፈጠረው የስሜት መጋራት ስር ሰደደና ፍቅር በሁለቱም ልብ ውስጥ ጥንስሱን ጠነሰሰ። ውብ ነበረ ያ የተማሪነት ዘመን። ሁለቱም ከትምህርት ዓለም ከራቁ በኋላ እንደገና ወደ ትምህርት ቤት የመመለሳቸው ምክንያት አንድ ነበር። መማር፣ መሻሻል፣ ካሉበት ከፍ ወዳለ ደረጃ መድረስ። ይህ ነው የዓላማ አንድነት የፈጠረላቸው። መስከረም ለትምህርቷ የነበራትን ጠንካራ ዓላማ የተገነዘበው ዘለቀ ፍላጎቷን ተረድቶላታል። ሥራ እየሰራች ለመማር መወሰኗን አድንቆላታል። የወደፊት ተስፋዋን ትምህርቷ ላይ አድርጋ የተነሳችው ይህች ወጣት በበኩሏ አይዞሽ የሚላት ጓደኛ ማግኘቷን አስደስቷታል። ይህንንም ደጋግማ ለእርሱ ነግረዋለች። ዘለቀ በተቻለ ሁሉ እያገዛት ተደጋግፈው ነው ያንን የማጠናከሪያ ትምህርት ጊዜ የጨረሱት። እንደ አጋጣሚ ሆኖ አሁንም የሁለቱ ውጤት አጥጋቢ ሆኖ አልተገኘም። ከዚህ በኋላ ለዩኒቨርሲቲ መታገል አልፈለጉም። ተመካከሩና እንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት ገብቶ መማርን አማራጫቸው አደረጉ። ሁለቱም accounting ለመማር ተመዘገቡ። ዘለቀ የእርሱንም የእሷንም የመማሪያ ወጪ እሱ መሸፈን እንዳለበት ወስኖና በዚህ ተስማምተው ነው ትምህርቱን የጀመሩት። በጊዜው እኔ ከእሱ አሻል ነበርና ፈልጌ የወሰንኩት ውሳኔ ነው ይላል። በዚህ የትምህርት ቆይታቸው ከመቼውም በላይ ራሳቸውን ለፍቅራቸው ተገዢ ያደረጉበት ጊዜ መሆኑን ዘለቀ ይናገራል። በጓደኞቻቸው የመልካም ፍቅር አርአያዎች ነበሩ። በጣም የተቀራረቡበትና በጥልቅ የተዋወቁበት አጋጣሚም ነበር። ከእንጦጦ የማታ ተማሪዎች ሁለቱን ጥንዶች የማያውቃቸው ተማሪ ጥቂት ነበር ማለት ይቻላል። ሲሄዱ እጅ ለእጅ ተያይዘው ነው። በየትኛውም ስፍራ አብረው ናቸው። ዘለቀ ተከራይቶ የሚኖረው 6 ኪሎ አካባቢ በመሆኑ ለትምህርት ቤቱ ቅርበት ነበረውና ያችን መኖሪያ ቤት ከጋራ ጓደኞቻቸው ጋር ጭምር እንደ ማረፊያም እንደ ማጥኛም ይጠቀሙባት ነበር። ያቺ የላጤ ጎጆ ለሁለቱ የፍቅርን ማዕድ የሚቋደሱባት ስፍራም ነበረች።
4 ዓመታት እንደዋዛ አለፉ። የመመረቂያ ጊዜያቸው ደረሰ። መስከረም ዘለቀን ከቤት አስተዋወቀችው ቆይታለች። ጊዜው ተገባደደና የልፋታቸውን ውጤት የሚያዩበት ቀን ቀርቦ ዲፕሎማቸውን ተቀበሉ። በ accounting። ሌላኛው የሕይወት ምዕራፍ በዚህ የእውቀት በር አንድ ተብሎ ተከፈተ። ዘለቀ እዚሁ ላይ ቆመ። ተጨማሪ ትምህርት ለመማር ነገሮች ብዙም አልተመቻቹለትም፣ ወይንም ፍላጎቱ ያን ያክል አልገፋም። መስከረም በተቃራኒው የትምህርት ጥማቷ ያየለ ነበር። ይህ ዕውቀት በቃኝ ብላ ለመቀመጥ ሕሊናው አልደፈረም። ሕልሟና ምኞቷ ሁሉ ከፍ ያለ ቦታ ላይ ደርሶ ቤተሰብን መርዳት ነበርና ለቤተሰቧ መከታ ለመሆን ቆርጣ ነበር የተነሳችው። እህቶቿንና እናቷን የምታስተዳድረው እሷው ነበረች። ይህ ዓላማዋ እስኪሳካላት ጋብቻቸውን ለማዘግየት ያቀረበችውን ሐሳብ ዘለቀ አልተቃወመውም። ያም ሆኖ ፍቅራቸው በአንድ ውል መታሰር ስለነበረበትም ምክክር አደረጉ። ለጊዜውም ቢሆን እጮኛሞች መሆናቸውን ይፋና ሕጋዊ ማድረግ ፈለጉ። ቤተሰብ በሚያውቀውና ራሳቸው በተስማሙበት ታዛቢ ባለበት በሽማግሌ ውል አስረው ተፈራረሙ። 1989 ዓመተ ምህረት። ዘለቀ መስከረምን እየደገፈና ያሰበችበት እስከምትደርስ የረዳት መኖርን ዋነኛ ዓላማው አድርጎ ቆየ። ከ1994 ዓመተ ምህረት ጀምሮ በኢትዮጵያ ነዳጅ ድርጅት ውስጥ እየሰራ ነው። መስከረም ደግሞ ወደ ኮተቤ መምህራን ኮሌጅ ጓዟን ሸክፋ ገብታለች፣ ቢዝነስና accounting ለመማር። የመስከረም ተመልሶ ትምህርት ቤት መግባት የጋብቻ ጊዜያቸውን ቢያረዝመውም ፍቅራቸውን ግን አልበረዘውም። ዓላማቸውን አጠነከረው እንጂ ከመንገዳቸው አላናጠባቸውም። አብረው መሆናቸው የሞራል ጥንካሬ ሰጣቸው እንጂ አላደከማቸውም። በዚህ መልክ መስከረም በትጋትና በጥንካሬ ዓመታቱን ገፋችው። የመማር ፍላጎቷ ከፍተኝነት በሁሉም የትምህርት አይነት የምታገኘውን ውጤት አርኪ አድርጎላታል። በመጀመሪያው ዲፕሎማዋ በተማረችበት accounting ሙያ ስራ ባታገኝም ከተማረች የተሻለ ቦታ ለማግኘት እንደምትችል ጥርጣሬ አልነበራትም። ዘለቀ በበኩሉ ያለውን ሳይሰስት ለራሱ ብቻ ሳያስብ በምትፈልገው እየረዳት፣ ወጪዎቿን እያገዛት በጋራ ለሚያዩት የሩቅ ጊዜ የአብሮነት ሕይወታቸው ዛሬ መንገዱን እየጠረገ ነው። እርሷ ብዙውን ጊዜዋን ትምህርቷ ላይ አድርጋ ሳይተያዩ የሚያድሩበትና የሚሰኑብቱበት ወቅት ቢበዛም መቀራረባቸውን ግን አላላለውም። ፍቅራቸው እንደጠበቀ፣ መተሳሰባቸው ለብዙ ዓመታት እንደዘለቀ ኖረዋል በየፊናቸው። የኮተቤ መምህራን ኮሌጅ ትምህርት ጊዜ አለቀ። በምትፈልገው ሙያ በመረጠችው መንገድ የተጓዘችው ወጣት በ business accounting ትምህርት ሁለተኛ ዲፕሎማዋን ይዛ ወጣች። የጋራ ደስታ ነበር ለሁለቱም። ቤተሰቦቿ ተምራና አቅም ኖሯት እነርሱን የምትረዳበት፣ የእናቷን ውለታ የምትከፍልበት፣ ቁም ነገር ላይ የምትሰየምበት ወቅት በመቅረቡ እጥፍ ደስታቸው ነበር። መስከረም ከተመረቀች በኋላ ይህ የሥራ ዕድል ለዘመናት ስታልመው ለኖረችው ቤተሰቦቿን በምትፈልገው መልክ የመርዳት ሕልም እውን መሆን በር ከፈተ። በሌላ በኩል ለዘለቀና ለእሷ የወደፊት ግብ ጥሩ መንገድ ሆኖ ነበር። መስከረም ውብ ናት። ረዥም ቁመናዋ ደልደል ካለው ሰውነቷ ጋር ግርማ ይሰጣታል። ጠይም መልኳ ትከሻዋ ላይ ከሚዘናፈለው ጸጉሯ ጋር ውበትን አላብሷታል። በዚህ ላይ ሳቅ ተግባቢና ተጫዋች መሆኗን ጓደኞቿና የመስሪያ ቤት ባልደረቦቿ ይመሰክሩላታል። ከዘለቀ ጋር በሽማግሌ ከተፈራረሙበት ጊዜ አንስቶ ሁለቱም ለፍቅራቸው ታማኞች ናቸው። የአብሮነት ሕይወታቸው መቼ ነው የሚለው ጥያቄ ግን ሳይመለስ ይህ ጎደለ ያ ጎደለ ሲባል በአዲሱ ስራዋ ደስተኛ ነበረች። ጊዜው ሲገፋ እሷም ስትደላደል መስሪያ ቤቱ ባደራጀው የቤት ሥራ ማህበር ውስጥ ገብታ ነበርና በዕጣ የደረሳት መሬት ላይ ቤት ሰራች። ዘለቀ ቤቱ የተገነባው ሁለቱም ወጪና ጥረት በትብብር መሆኑን ይናገራል። መስከረም በኦዲተርነት ተቀጥራ በምትሰራበት በዚህ የፋይናንስ ቢሮ ውስጥ ጥሩ ክፍያን ታገኛለች። አሁን ዓላማዋ በሚሳካበት ወቅት ላይ ናት ያለችው። እናቷን ከጎኗ ሆና አይዞሽ ትላለች፣ ቤተሰቦቿን ትረዳለች። አሁንም የመማር ፍላጎት ከውስጡ አልወጣም። በተፈጥሯ እንዲህ ናት። ሥራ ስለተገኘ ብላ ዕውቀትን በቃኝ አትልም። የያዘችውን ዲፕሎማ ወደ ዲግሪ ለመቀየርና የምትፈልገውን ደረጃ ለማግኘት ያሰበው ልቧ አልተኛላትም። አሁን ደግሞ ጉዞዋን ወደ አዲስ አበባ ዩኒቨርሲቲ አቅንታለች። በ business management የዲግሪ ፕሮግራም ላይ ለመሳተፍ ተመዝግባ ትምህርቷን ጀመረች። በዚህ ጽናቷና የመሻሻል ራዕይዋ ብዙዎች ያደንቋታል። ዓመታት አለፉ። በዚህ መሃል መስሪያ ቤቱ ዘለቀን ለ6 ወር ያህል ወደ ደቡብ ለሥራ ላከው። ጨንቆት ነበር ከመስከረም መለየት። መንፈቅ ጨርሶ ሲመለስ ግን ነገር ተበላሽቶ ጠበቀው። እርሱ እንደሚለው ያ ከ14 ዓመት በላይ የዘለቀው ፍቅራቸው ተበጠበጠ። ሳንካ ሳያገኘው ችግር ሳይገጥመው የኖረው የአብሮነት ቆይታ ደፈረሰ። እንደ ዘለቀ አነጋገር ከሄደበት የ field ሥራ ሲመለስ መስከረም ሌላ ወንድ ይዛ ጠበቀችው። አልፈለግህም አለችኝ ይላል። ያለፈውን የጓደኝነት የፍቅርና የመተሳሰብ ዘመን ረሳችው። ፍቅራችንን አደጋ ላይ ወደቀ ብሏል። 1995 ዓመተ ምህረት ገብቷል። ከዚህ በኋላ የነበሩት ጊዜያት ለዘለቀ ጥሩ አልነበሩም። ተስፋ ቆርጧል። መስከረም ሌላ ወንድ በመያዟ ላይ ጥርጣሬ ስለነበረው ዳግም ከእርሷ ጋር የድሮውን ሕይወት ለመመስረት እንደማይችል አውቆታል። እያንዳንዳቸውን ጓደኞቿን ያሉበት ድረስ እየሄደ ተፈጠረ ባለው ችግር ላይ አነጋግሯቸዋል። በመጨረሻ ላይ ግን አማራጭ አልነበረውም። የእርሷን ከሌላ ሰው ጋር መጣመር አምኖ መቀበል ግድ ሆነ። መቼም ሰውን ከፍላጎቱ ውጪ ማስገደድ አይቻልም ብሎ ነበር ለብዙዎቹ የተናገረው። ይህንን ብሎ ግን ዝም አላለም። ጥያቄ አነሳ። እርሷን ብዙ ዓመታት እየረዳው አስተምሬያታለሁ። ያለኝን ሁሉ ለእርሷ አድርጌያለሁ። በተለይ ቤቱን የሰራችው ገንዘቡ 45 ሺህ ብር እንደሸጠችው ሰምቻለሁና ብሬን ትስጠኝ፣ ሌላ የምፈልገው ነገር የለኝም አላት። ይህን ሐሳቡን ለሚቀርቧት ጓደኞቿና ለቤተሰቦቿ ነግሯል። የመስከረም ዝምታ እንደ ክልከላ በመቁጠሩም ውስጡ ቂም ቋጠረ። ሁለቱ በአካል ተገናኝተው አለማውራታቸው፣ በተገናኙበት አጋጣሚ የጎሪጥ የጎንዮሽ መታየታቸው ነገሩን አክሮታል። መስከረም ዘለቀ ጥላ ሆኖባታል። ከሰው ጋር ለመዝናናት በገባችበት ስፍራ ተቃቅፈውና ተያይዘው በሄዱበት፣ ዘመናትን በፍቅር ባስቆጠሩበት ሀገር በጥላቻ ዓይን መታየት ጀመሩ። በዘለቀ በኩል የሆነ ቦታ ላይ ስትደርስ እንጋባለን የሚለው ተስፋ ከጨለመ ቆይቷል። ለጓደኞቿም እንደሚነግረው ሲከታተላት በተለያየ ጊዜ ከአንድ ወንድ ጋር አይቷታል። ላነጋግራት ስሞክር እንደማታውቀኝ ሆናብኛለች ብሎ ሲቆጭም ብዙዎች ተው ብለውታል። በተለይም መስከረም አሁን አብራው የምትታየው ሰው የመስሪያ ቤቷ ባልደረባ መሆኑን ሲያውቅና እርሷም ከአዲሱ እጮኛዋ እንደማትለይ ሲገባው ቅናት ገባው። ተስፋ ቆረጠ። በተለያየ አጋጣሚ ብዙ ቦታ ቢገናኙም የጎንዮሽ ተያይተው ከመተላለፍ ውጪ ዘለቀ አንድም ነገር ለማድረግ አልሞከረም። ገንዘቤን ትመልስልኝ የሚል ጥያቄውን ግን ዘወትር ማንሳቱን አላቋረጠም።
መልስ አላገኘም። በዚህ ሳይወስን የመስከረም ጓደኛ ነው የሚለውን ግለሰብ አነጋግሮታል። አናናቀኝ ነው የሚለው ለሚነግራቸው ሰዎች ሁሉ። እሷም ከአዲሱ እጮኛዋ ጋር ሆና አቀለለችኝ ብሏታል። ይህንን በቁጭትና በእልህ ነበር የሚናገረው። ያ ጸብ ተጠንስሶበት የማያውቀው ፍቅርና ልባቸው ዛሬ ቂም ያንቀረቅብ ጀመር። መስከረም ከአንተ ጋር መቆም ያሳፍረኛል ብላኛለች ብሎ ተንገብግቧል። ላናግራት ስሄድ ልታናግረኝ እንደማትፈልግ የተጠቀመችበት ቃል ነው ይላል። ይህ ተደራርቦ በውስጡ በቀል ሲገባ ውሎዋን ማጥናት ስራዬ ብሎ ተያያዘው። ዘወትር ሽጉጥ ታጥቆ የሚዞር ሰው ሆነ። ፈጽሞ ተኩሶ የማይስት ሰው እንደሆነ ለብዙ ሰዎች ይናገራል። ራያ ውስጥ ነው ያደግኩት፣ ከመሳሪያ ጋር በልጅነቴ ነው የተዋወቅኩት፣ እድገቴ ከጠመንጃ ጋር ነው ይላቸዋል። እንዲህ እንዲህ እያለ ጊዜው በጨመረ ቁጥር የዘለቀ ቁጣና በቀል ነፍስ ዘርቶ ውስጡ ይንቀሳቀስ ጀመር። በቀል ለመውለድ ግን ቀን መቁጠር ጀመረ። መጋቢት 2 ቀን 1996 ዓ.ም ሜክሲኮ አደባባይ ዋቢ ሸበሌ ሆቴል ፊት ለፊት የታክሲ ተራው በተለመደ ትርምሱ ላይ ነው። ጦር ኃይሎች፣ ልደታ፣ አብነት፣ አውቶቡስ ተራ እያሉ በቀጫጭንና በውል ተለይቶ በማይሰማ ድምፃቸው የሚጣሩ የታክሲ ረዳቶች የሰፈሩን ዝምታ አራውጠውታል። ከሥራ መውጫ ሰዓት ነውና የታክሲ ወረፋና ግፊያ የፈጠረው ትርምስ አይሏል። ታክሲ በታክሲ ላይ እየተደራረበ ቆሟል። በዚህ መሃል አንድ አይን ከወዲያ ወዲህ እያማተረ የሚፈልገውን ለማየት ይጣደፋል። ዘለቀ እዚህ ነው ዛሬ። መስከረም ከመስሪያ ቤቷ 11 ሰዓት ስራ ጨርሳ እንደምትወጣ ያውቃል። ከአዲሱ ፍቅረኛዋ ጋር ይገናኙበታል የሚለውንም ቦታ ቀድሞ አጥንቶታል። ለዚህም ይረዳው ዘንድ ከሚሰራበት የኢትዮጵያ መንገዶች ባለስልጣን መስሪያ ቤት ቀደም ብሎ ነበር የወጣው። ቢሮው እያለ ጥሩ ስሜት እንዳልነበረው ነው የሥራ ባልደረቦቹ የሚናገሩት። ዘለቀ በዚህ ቢሮ ውስጥ ስራው እዚያ የመኪና ባለቤትነት ማረጋገጫ ደብተር ወይንም ሊብሬ መፈረም ነበር። በዚያ ግርግር መሃል ሆኖ መስከረምን ይፈልጋል በአይኑ። እሷም ብቻ ሳይሆን ፍቅረኛዋንም ጭምር። ዝር የሚል ሰው ግን አላገኘም። አይኑ ደም ለብሷል። ልቡ በቁጣ ይንተገተጋል። ሁለቱንም የማግኘት ምኞቱ ያንቀለቅለው ይዟል። ሶቪየት ሰራሽ ማካሮቭ ሽጉጥ ጎኑ ታጥቋል። የመጨረሻዋ ሰዓት ደርሳለች። 11 ሰዓት ከ45 ደቂቃ። የተለወጠ አዲስ ነገር የለም። መስከረም ከመስሪያ ቤቷ ግቢ ብቅ አላለችም። ወይም ዛሬ የሚፈልጋቸው ሁለቱም ሰዎች ቢሮ አልገቡም ማለት ነው። ብዙ ጠበቀ። የመስሪያ ቤቱ ሰራተኛ ሁሉ ተጠራርጎ ወደየቤቱ ሄዷል፣ ከጥበቃ ሰራተኞቹ በቀር። ተስፋ ቆረጠ። ሁለቱንም ባገኘበት ቦታ ላይ ለመግደል ወጥኖ የመጣበት ሐሳብ ያልተሳካ መሰለው። እቅዱ የውሃ ሽታ ሆነበት። ተስፋ ቆርጦ ለመሄድ በሚዘጋጅበት ሰዓት ነበር ድንገት መስከረም በብዙ ሰዎች መሃል ውልብ ያለችበት። ታክሲ ውስጥ ለመግባት ስትዘጋጅ ያያት። የአጋጣሚ ነገር ሆኖ ቀና ስትል ፊት ለፊት ተያዩ። ስታየኝ ምራቋን ተፋችብኝ ነው ያለው ዘለቀ። ሽጉጡን ከግራ ጎኑ አወጣና የሚጣራው የታክሲ ረዳት ወደ ከፈተው የሚኒባስ በር በመቃረብ ላይ የነበረችው መስከረም ላይ አነጣጥሮ ተኮሰባት። ደጋግሞ ተኮሰ። ከመሳሪያው አፈሙዝ በድምፅ ፍጥነት የተወረወሩት የጥይት አረሮች በመስከረም ገላ ውስጥ ተሰካኩ። አካባቢው ላይ የተከፈተው ያልታሰበ ተኩስ ግርግር ፈጠረ። ሰዎች በሰዎች ላይ እየተረባረቡ እግር አውጭኝ አሉ። ታክሲ ውስጥ ገብተው የነበሩት ሰዎች በር ላይ ተዘርራ በደም የተበከለችውን መስከረምን በደመ ነፍስ እየተረማመዱ እግራቸው ወደ ራቸው ቦታ ሮጡ። ታክሲዎቹ ከአካባቢው ለመራቅ የፈጠሩት ግርግር ቦታውን በቅጽበት ወደ ትርምስ ቀጠናነት ቀየረው። ዘለቀ እንደተረጋጋ ነው። ከማካሮ ሽጉጡ የወጡት አምስት ጥይቶች ያረፉበትን በሚገባ አይቷል።
የ15 ዓመት ፍቅረኛውን ስሟን አንስቶ የማይጠግበውንና ወደፊት ባለቤቴ የሚላትን የ32 ዓመት ወጣት ገሏታል። በደም ተበክላ ታክሲው በር አጠገብ ተዘርግታለች። ጠጋ ብሎ ሽጉጡ ውስጥ የቀሩ ጥይቶችን ሊተኩስባት ሲል አንዱ ከኋላ ጥርቅም አድርጎ ያዘው። የአጋጣሚ ነገር ሆኖ በስፍራው የደረሱት ፖሊሶችም ወዲያው በቁጥጥር ስር አዋሉት። ሰው ሁሉ ወደ ቤቱ ለመግባት በሚጣደፍበት በስራ መውጫ ሰዓት መስከረም ወደ ማትመለስበት ቤት ተሸኘች። ሰላም አውለኝ ብላ ከወጣችበት ቤት ዳግም በሕይወት ለመመለስ ሳትችል ቀረች። ፍጹም ፈገግታና እርካታ የሚታይበት ዘለቀ የያዙትን ፖሊሶች ብትፈልጉ አሁኑኑ ብትገሉኝም አያስጨንቀኝም እያለ እጆቹን የፊጥኝ ታስሮ መሬት ላይ ተጋድሟል። ፖሊስ አካባቢውን በጥበቃ ቀጠና ከከለለው በኋላ አስፈላጊውን የቴክኒክ ማስረጃዎች ሰብስቦ የመስከረምን አስከሬን በአምቡላንስ ወደ ሆስፒታል ላከው። ዘለቀን በፖሊስ መኪና ወደ ጣቢያ ይዘውት ሄዱ። ዘለቀ የ15 ዓመት ፍቅሩን ሊገላት ያሰበው ፍቅረኛዋ መሆኑን አረጋግጫለሁ ከሚለው የመስሪያ ቤቷ ባልደረባ ጋር ቢሆንም ሳይሳካለት ቀርቶ እሷን ብቻ በጥይት ደብድቦ በመግደሉ እንደተቆጨ ነው ባንደበቱ ይናገር የነበረው። የተጎሳቆሉትና ሐዘን ያደቀቃቸው የመስከረም እናት በፖሊስ ቴሌቪዥን ፕሮግራም ላይ ቀይ ምሰሶ ነበረች፣ ረዳቴ ነበረች፣ ተስፋዬ ጨልሟል ብለው ሲናገሩ ብዙ ሰዎች አንጀቱ በሐዘን ተበልቷል። መስከረም በዕለቱ ያለ ወትሯ በማምሸቷም ቤተሰቡ በስጋት ልቡ ተንጠልጥሎ ሲጠብቃት ከመሸ በኋላ መላው ሲጠፋቸው በየሆስፒታሉ መዞር መጀመራቸውን ከዚያም ምኒልክ ሆስፒታል ውስጥ አስከሬኗን ማግኘታቸውን እህትየው ስትገልጽ እምባዋ አልቆም ብሏት ነበር። ይህቺ ከአዲስ አበባ ዩኒቨርሲቲ በ business management ዲግሪዋን ለመያዝ እየተዘጋጀች የነበረች ወጣት የሕይወቷ ግስጋሴ ባጭሩ መቀጨቱ ብዙዎችን አሳዝኗል። ዘለቀም ከነበቀል እርካታው ወደ ማረሚያ ቤት ወርዷል። ፍቅር እስከ መቃብር። መርማሪ ፖሊሱ ፊት ለፊቱ የተቀመጠውን የ24 ዓመት ወጣት አተኩሮ ያየዋል። በእንጨት መስኮቱ የተሰበረ መስታወት በኩል የገባው ብርሃን ብዙ ጨለማ ያጠላበትን ጠባብ የምርመራ ክፍል መጠነኛ ብርሃን ጣል አድርጎበታል። ዕድሜ በጠገበው አሮጌ የእንጨት ጠረጴዛ ላይ ከተቆለሉት የወንጀል ምርመራ ፋይሎች ጀርባ ከስር በለበሰው ካኪ ሸሚዝ ላይ ጌሾ ቀለም ያለው የፖሊስ ጃኬት የደረበው ወፈር ያለ መርማሪ ቢክ እስክርቢቶ በእጁ እያፍተለተለ ፊት ለፊቱ ከተቀመጠው ወጣት አፍ የሚወጣውን ቃል ይጠብቃል። በዘረጋው የምርመራ መዝገብ ላይ የሚሰፍሩ የእምነት ወይንም የክህደት ቃላት። አዳፋ ቡናማ ጃኬት የለበሰውና ከውስጥ በዕድሜ ብዛት ቀለሙ የነተበ ሸሚዝ ያደረገው ወጣት ጺሙ የወረረውን አንገትና ጉንጩን በእጁ እያሻሸ መሬት መሬት ያያል። ያደረገው ጅንስ ሱሪ ላዩ ላይ በተደፈደፈው ቆሻሻ ቀለሙን ለውጧል። ነጭ መሆኑ የማያስታውቅ አሮጌ sneaker ጫማም አድርጓል። ሰውየውን የገደልከው አንተ ነህ አይደል? መርማሪ ፖሊሱ በድጋሚ ጠየቀው። ይህችን ጥያቄ ተከትሎ ከወጣቱ የሚወጣውን ምላሽ ወረቀቱ ላይ ለማስፈር ተዘጋጅቷል። ወጣቱ ግን በዝምታው ጸና። ተናገር እንጂ ዓለም ሰገድን የገደልከው አንተ ነህ አይደለህም? ያቀረቀረው ወጣት ቀና አለና በጥያቄ የሚያፋጥጠውን መርማሪ ፖሊስ ለአፍታ ገርመም አድርጎ ፊቱን ወደ ጎን መልሶ ግድግዳውን መመልከት ጀመረ። ምን አድርጎኝ የምገለው ይመስልሃል? አይኑን ከግድግዳው ሳይነቅል ጥያቄውን በጥያቄ መለሰለት። መርማሪ ፖሊሱ በዚህ ወጣት ተደጋጋሚና ተመሳሳይ መልስ የተሰላቸ ይመስላል። ለተጨማሪ ምርመራ ፍርድ ቤቱን ያስፈቀደው 21 ቀን ጊዜ ቀጠሮ ሊጠናቀቅ የቀረው 3 ቀን ብቻ ነው። የሟችን ገዳይ ለማግኘት በተደረገው ክትትል ዋና ተጠርጣሪ ነው ተብሎ በቁጥጥር ስር የዋለው ይህ ወጣት በፍርድ ቤት ምናልባትም ቀጥተኛ ማስረጃ አልተገኘበትም ተብሎ ይለቀቃል። ምናልባትም በድጋሚ ላይገኝም ይችላል።
የእምነት ቃሉ ወንጀሉን ስለመፈጸሙ አንድ ማስረጃ ይሆናል። በእርግጥ ፖሊስ ይህ ወጣት ሟች ዓለም ሰገድን መግደሉን የሚያመለክቱ የተለያዩ ማስረጃዎች በእጁ አሉ። በተለይም አስመላሽ የተባለው ወንጀሉን መፈጸሙን ያመነ ሌላ ተጠርጣሪ ከዚህ ወጣት ጋር አባሪ ተባባሪ ሆነው ዓለም ሰገድን እንዴት እንደገደሉት አብራርቶ የእምነት ቃሉን ሰጥቷል። መርማሪ ፖሊሱ አሁን ማጣራት የፈለገው አንድ ነገር ብቻ ነው። ሟች ለሞት የበቃው በጩቤ ደረቱ ላይ በመወጋቱ እንደሆነ የአስከሬን ምርመራ ውጤቱ ይናገራል። የወጋው ማን ነው? እሱ ወይስ ሌላ ሰው? ወጣቱ ለተጠየቀው ጥያቄ መልስ መስጠት ጀምሯል። ተደባደብን። በያዘው ድንጋይ ደረቴን ሲመታኝ ወደቅኩ። አስመላሽ ከኋላ ሲይዘው ተነሳውና በእርግጫ ሆዱን መታሁት። በፊቱ ወደቀ። ከዚያ በእርግጫ ወገቡ ላይ መታሁት። ሮጬ ሄድኩ። አስመላሽ ጥቂት ቆይቶ ተከተለኝ። በኋላ ከልጁ የደረት ኪስ ውስጥ ያገኘው የቆዳ ኪስ ቦርሳ ላይ ዋሌቱን አሳየኝና በውስጡ 400 ብርና 2 የአሜሪካ ዶላር አውጥቶ እንካፈል አለኝ። 200 200 ብር ተካፈልንና የቀረችውን 2 ዶላርም አንዳንድ ወስደን ቦርሳው ውስጥ ያገኘናትን 5 ብር ለአንድ ትልቅ ሽማግሌ ሰጠናቸው። በተካፈልነው ብር ካሳንቺስ ሄደን ስንጠጣ ቆየንና ሌሊት ሲሆን 4 ኪሎ ሄደን ከሴት ጋር አደርንበት። የሁላችንም ብር ያለቀው በማግስቱ ምሳ ሰዓት ላይ ነበር። የዛን ዕለት ማታ በተኛንበት ቦታ ፖሊሶች መጥተው ያዙን አለ። መርማሪ ፖሊሱ ይህንን ቃል ደጋግሞ ስለሰማው እስክርቢቶውን ከወረቀቱ ጋር አላገናኘም፣ መልሶ አልጻፈውም። ወጣቱ ተናግሮ እስከሚጨርስ ድረስ ጠበቀና በድጋሚ ጠየቀው። ዝም አዲስ፣ የምርመራውን አቅጣጫ ካንተ ለማራቅ ዝም ብለህ ትለፈልፋለህ እንጂ ሟቹን የገደልከው አንተ ስለመሆንህ በሌላ ማስረጃ ማረጋገጡ ቀላል ነው። አስመላሽም አንተም ሁለታችሁም በሰው መግደል ወንጀል ነው የተከሰሳችሁት። ለምን እሱ ሲናገር አንተ እውነቱን መደበቅ አስፈለገህ? አለው። ይህ ቃል አሮጌ የእንጨት ወንበር ላይ በተቀመጠው ተመርማሪ ወጣት ላይ የሚያመጣው አንዳች ለውጥ እንደሚኖር መርማሪው አልተጠራጠረም ነበር። ወጣቱ ግን አሁንም ምንም አይነት የመረበሽም ይሁን የመደናገጥ ምልክት ሳያሳይ በዝምታው ጸና። መርማሪ ፖሊሱ ጥቂት ጠበቀውና በጠረጴዛው የግራ ጎን በኩል ያለውን መሳቢያ ከፍቶ አንድ እጀታው ብረት የሆነ ስለት ያለው ወፍጮ ቤት ውስጥ የሚጠቀሙበት የእህል መሰቅሰቂያነትን አወጣ። የወጣቱን ስሜት ለማጤን እንዲመቸው ትኩር ብሎ እያየው መናገር ጀመረ። እስኪ ቀና ብለህ ተመልከተው። ይሄ መሰቅሰቂያ ያንተ ነው አይደለም? አቀርቅሮ የነበረው አዲስ ቀና አለና መርማሪ ፖሊሱ በአነስተኛ ኪስ ላስቲክ ውስጥ ይዞ ያንጠለጠለውን ባለስለት ብረት አየው። ይህኔ ፊቱ ተለዋወጠ። ፖሊሱ በደንብ እያስተዋለው ነው። መናገር ጀመረ። አስመላሽ ነው አደለ መሰቅሰቂያውን የአዲስ ነው ብሎ የነገረህ? ለመርማሪ ፖሊሱ ጥያቄውን በጥያቄ መለሰለት። ፖሊሱ መልስ መስጠት አልፈለገም። ዝም አለው። ተፋጠጡ። አዲስ በትዝብት አይኑን ሰርስረው ሊገቡ ምንም ያልቀራቸውን የመርማሪ ፖሊሱን አይኖች መቋቋም አልቻለም። በአንድ ጊዜ ፍርሃት በፊቱ ገጽ ላይ ረበበ። አንገቱን ወደ መሬት አቀረቀረና ጥቂት ሰከንዶች ቆይቶ መናገር ጀመረ። ማምለጫ እንደሌለው የገባው ይመስላል። ይህንን ጩቤ የሰጠኝ አስመላሽ ራሱ ነው። ድምፁ ለራሱም የሚሰማው እስከማይመስለው ድረስ ሰለለበት። ጉሮሮው ቃላቱን ለማውጣት ሲጨምቃቸው ድምፁ ለገዛ ጆሮውም እንግዳ ሆነበት። መርማሪ ፖሊሱ ምንም የመደነቅም ይሁን የመጓጓት ምልክት አላሳየም። ጩኸት ሲጠብቅ የመርማሪው አንደበት ቃል ሳያወጣ በዝምታ መቀጠሉ አዲስን ሌላ ጭንቀት ፈጠረበት። ያለምንም ተጨማሪ ተናገር ትዕዛዝ የጀመረውን ራሱ ቀጠለ። አዎ፣ አንድ ወቅት ወፍጮ ቤት ተቀጥሬ ሰራ ነበር። ሚዛን ላይ የሚሰራው ልጅ ሲያስቸግረኝ ጊዜ በዚህ መሰቅሰቂያ ቂጡን ወግቼው ጠፋሁ። ከዚያን ጊዜ ጀምሮ እዚያ ሰፈር ደርሼ አላውቅም ብሎ የነገረኝ ራሱ አስመላሽ ነው። አስመላሽ ይህንን ጩቤ ለብዙ ጊዜ ራሱ ጋር አስቀምጦት ነው የኖረው። ከወራት በፊት ደግሞ አንተ ጋር ይሁንልኝ ብሎ እኔ የምተኛበት ላስቲክ ቤት ውስጥ ፍራሼ ስር አስቀመጠው አለና ዝም አለ። መርማሪ ፖሊሱ ጥቂት ጠብቆት አቀርቅሮ የአዲስን ቃል በእስክርቢቶ ከሚያሰፍርበት መዝገብ ላይ ቀና አለና መናገር ጀመረ። በመጨረሻው ቀን አንተና አስመላሽ ዓለም ሰገድን ልትደበድቡ ስትሄዱ የዛን ጊዜ ግን አስመላሽ ይህንን ባለስለት መሰቅሰቂያ አልያዘውም ነበር። የነበረው አንተ እጅ ላይ ነው። ወገቡ ውስጥ ደብቀው ነበር። ሟች ዓለም ሰገድ በድንጋይ ሲመታ ጊዜ አንተ ደግሞ በስለቱ ደረቱ ላይ ወጋው። ከዚያ አስመላሽ ደሙ እየፈሰሰ የወደቀውን ዓለም ሰገድን ቀና አድርጎ ሲያየው አንተ አሻራ አይኑ ላይ ይቀራል ተው ብለኸው ከኪሱ ውስጥ የገንዘብ ዋሌቱን ሰርቃችሁ ተሰወራችሁ። ይህ ልክ ነው አይደለም? መርማሪው አሁን ድምፁ ጎላ እያለ ጠንከር ብሏል። መርማሪ ፖሊሱ አዲስ ዓለም ሰገድን ስለመግደሉ ተጨማሪ መረጃ አያስፈልገውም። ማስረጃ የሆነው ዘንድ ግን አዲስ የፈጸመውን ወንጀል ማመን አለበት። በፖሊስ ምርመራ ወንጀል ፈጽሟል ተብሎ የተጠረጠረ ሰው የወንጀል ድርጊቱን ስለመፈጸሙ በቂ የሰውና የቴክኒክ ማስረጃ ከቀረበበት የሚሰጠው የእምነት ክህደት ቃል ማጠናከሪያ ይሆናል እንጂ በፍርድ ቤት ሂደቱ ላይ የሚያመጣው ጉልህ ለውጥ የለም። ነገር ግን የምርመራውን ሥራ ለማቃለልና የወንጀል ፈጻሚውን ማንነት አጠራጣሪ ላለማድረግ ሲባል ተጠርጣሪው የእምነት ቃል መስጠቱ ለፍርድ ሂደቱ ትክክለኝነት ማጠናከሪያ ይሆናል። አዲስ መናገር ጀምሯል። አሁን የተበሳጨ ይመስላል። ይኸውልህ አስመላሽ ይህንን የነገረህ እኔን ገዳይ አድርጎ ራሱን ነፃ እንዲወጣ ፈልጎ ከሆነ ይገርመኛል። ወንጀሉን የፈጸምነው አብረን ነው። ዓለም ሰገድን የገደልነውም አብረን ነው። ሸቤ ከገባንም አብረን እንበሰብሳታለን እንጂ እኔን አጋፍጦ መሸወድ አይችልም አለ በራሱ የንግግር ዘዬ። ፊቱ ላይ ቁጣ ይነበባል። መርማሪ ፖሊሱ ለሰነዘረው ጥያቄ ግን እስካሁን ከአዲስ ቀጥተኛ ምላሽ አልተገኘም። ከሁለቱ ተጠርጣሪዎች ዋናው ወንጀል ፈጻሚ የትኛው ሰው ነው? ተባባሪውስ? ፖሊሱ ለጊዜው የመጀመሪያ ጥያቄውን ተወት አደረገና በሌላ መንገድ ወደሚፈልገው እውነት ለመድረስ ያግዘኛል ብሎ ያሰበውን ሌላ ጥያቄ አቀረበለት። ለመሆኑ ከሁለታችሁ ከሟች ጋር ጸብ ያለው ማን ነበር? አለ። ሁለታችንም። አዲስ በፍጥነት ነበር የመለሰው። ወርቅነሽ የማን ሚስት ናት? መርማሪው ነገሩን ለማቅለል ራሳቸው ወጣቶቹ በሚጠቀሙበት ቃል መጠቀምን መርጧል። የእኔ ሚስት ነበረች። ግን ዓለም ሰገድ እንደ እኔ ጎዳና ተዳዳሪ ስላልሆነና ስራ ስላለው ቀማኝ እና ይህ ከሆነ ካንተና ካስመላሽ ለዓለም ሰገድ ጥላቻ የሚኖረው ታዲያ ማን ነው? አስመላሽ እኮ የኔ ልብ ጓደኛዬ ነው። ቢሆንም የጸባችሁ መንስኤ ልጅቱ ከሆነች ከአስመላሽ ይልቅ ዓለም ሰገድን የምትጠላው አንተ ነህ ማለት ነው። ስለዚህ ማንም ሰው ቢጠየቅ ለዚህ ልጅ መሞት ምክንያት አንተ እሱን በጩቤ መውጋት ነው የሚሆነው አይደል? መርማሪ ፖሊሱ የአዲስ ፊት ሲቀያየር እያስተዋለ ነው። በረዥም ዓመት የምርመራ ልምዱ የወንጀል ፈጻሚዎችን የስሜት ለውጥ ደህና አድርጎ ማንበብ ይችላል። አይኑን ከአዲስ ፊት ላይ ሳይነቅል መናገሩን ቀጠለ። ወርቅነሽን ጠርቼ አናግሬያት ነበር። አሁን የአዲስ ፊት በጉጉትና በጥርጣሬ ሲለዋወጥ አየው። ቀናለና አይኑን ወደ መርማሪ ፖሊሱ ልኮ ቀጣዩን ንግግር መጠበቅ ጀመረ። ፖሊሱ ቀጠለ። እኔ አልፈልግህም፣ ተወኝ፣ ከጎዳና ሕይወት ያወጣኝን ሰው አትንካብኝ ብዬ ደጋግሜ ነግሬው ነበር። እሱ ግን ታያለሽ፣ እገለዋለሁ፣ አንቺም ውሻ ስለሆንሽ ባልሽም የቱ እንደሆነ አታውቂም፣ አብሬ ደፋችኋለሁ ብሎኛል። ጩቤውንም ሁልጊዜ ማታ ማታ ከእጁ አይለየውም፣ የራሱ ነው ብላ ነው ቃሏን የሰጠችው። እንግዲህ ነገሮች ተለዋወጡ። አዲስ በተስፋ መቁረጥ መፋቂያ ነክቷቸው የማያውቁ የሚመስሉ ጥርሶቹን በፈገግታ ብልጭ አደረጋቸውና ወዲያው ፊቱን ከስክሶ ደም ስሩ ተገታተረ። አይኑ እምባ ያረገዘ መስሏል። ከጥቂት ዝምታ በኋላ መናገር ጀመረ። እኔ እኮ ለእሷ ብዬ ነው እወዳት ነበር። የትኞቹም ጓደኞቼ ይጠየቁ፣ ሁሉም የሚያውቁት እሷ የኔ ሚስት መሆኗን ብቻ ነው። የትም ሰፈር ብትሄድ የኔ መሆኗ ስለሚታወቅ ማንም የሚነካት የለም። የአዲስ ሚስት ነች ከተባለ ዝንቧን እሺ የሚልላት ሰው የለም። እኔ ማዕት ሴቶች እየከበቡኝ ከእርሷ በቀር ሌላ ሴት አልፈልግም ነበር። ለእሷ ብዬ ባደረግኩት ደግሞ እኔ ላይ መሰከረችብኝ ማለት ነው አለና እግሩን አነባብሮ ተቀመጠ። ጣራ ጣራውን እያየ ጥቂት ዝም ካለ በኋላ ከእምባው ጋር እየታገለ መናገር ጀመረ። ጩቤው በእርግጥ የኔ አይደለም፣ ያስመላሽ ነው። የዚያን ዕለት ግን ይዤው ነበር። ደግሞም ጠጥቼ ነበር። ዓለም ሰገድ ታዲያ አንተ የጎዳና ልጅ ብሎ ሲሰድበኝ ተናደድኩ። መርማሪ ፖሊሱ ፊት ለፊቱ የተቀመጠው አዲስ የተናገራቸውን ቃላት በምርመራ መዝገቡ ላይ አሰፈረና መልሶ አነበበለት። ትክክለኛ ቃሉ መሆኑን ሲያረጋግጥለት እስክርቢቶውን ሰጥቶ አስፈረመው። አዲስን ይዞ ከጠባቧ የምርመራ ክፍል ወጣ። ወደ ማረፊያ ቤቱ እየወሰደው ነው። ለአዲስ የጎዳና ሕይወት አስፓልት ዳር መተኛት፣ በብርድና በፀሐይ መንከራተት ከዚህ ማረፊያ ቤት 10 እጅ የተሻለ ነው። እዚህ ንጹሕ ክፍሎች፣ የመተኛ ሰሌን ወይንም ምንጣፍ፣ የሚበላ ነገር፣ ንጽህና መጠበቂያ ሻወር አለ። ነጻነት ግን የለም። ገንዘብ ማግኘት ቢገኝም መጠጥ ገዝቶ መጠጣት የለም። የፈለጉበት ቦታ መሄድ አይቻልም። ሰክሮ መጮህ፣ መበጥበጥ፣ በውጭው ዓለም ያላዛዥ መቧቸር፣ ነፃ የመሆንን አየር መተንፈስ የለም። በአንዱ በተዘጋ ግቢ ውስጥ በብረት ፍርግርግ በታጠረ የብሎኬት ቤት 10፣ 15፣ 20 እየሆኑ ተፋፍጎ መተኛት ብቻ። ነጋ ግንብና ሰማይ፣ መሸ ግድግዳና ጣራ። ለአዲስ ቆሻሻው ጎዳና ከነ ፀሐይና ከነ ብርዱ፣ ከነ ውርጩና ከነ ቆፈኑ ከእስር ቤት ሕይወት ይበልጣል። እስር ቤት ነጻነት አልባና እጅግ አሰልቺ ስፍራ ነው። ለመርማሪው የሰጠው ቃል ተጠናቋል። አሁን የሚቀረው ከጠባቡ ማረፊያ ቤት ወደ ሰፊው ማረሚያ ቤት የሚዘዋወርበትን ዕለት መጠበቅ ነው። በመጨረሻ ላይ ግን ከራሱ ጋር መጣላት አልቻለም። ለዚህ ሁሉ የዳረገችኝ እሷ ወርቅነሽ ናት ብሎ ደምድሟል። እሷና የእርሷ ፍቅር ጦስ እንደሆኑበት አስቧል። ወርቅነሽ ለአዲስ በጨለማው ጎዳና ላይ ድንገት ብቅ ያለች የሕይወቱ ፀሐይ ነበረች። ወርቅነሽን ካጣ እስር ቤት ቀርቶ የትም ቢገባ ትርጉም አይሰጠውም። እሷ የሌለችበት የውጭው ዓለም እንዴት ሊገፋለት? እዛችው ጎዳና ላይ በፍቅር ያሳለፉትን ጊዜ መሽቶ በነጋ ቁጥር ከአእምሮ መፋቅ ከትውስታው መሰረዝ አልቻለም። ቁጭ ብሎ እንደ ፊልም የትውውቃቸውን ቀን ያስባል። አዲስ አበባ 1989 ዓ.ም እኩለ ሌሊት አልፏል። አዲስና ሌሎች ሁለት ጓደኞቹ ከሚያድሩበት ለገሃር አካባቢ ከሚገኝ አንድ ሱቅ በረንዳ ላይ ተነስተው ቀን ሲሸቅሉበት በዋሉበት ሳንቲም አረቂ ወደሚጠጡበት ቤት መጡ። የቀድሞው ወረዳ 21 ቀበሌ 01 ክልል ውስጥ ናዝሬት ፔንሲዮን ተብሎ ወደሚጠራው አካባቢ። አዲስ ወደ ጎዳና ከወጣ 4 ዓመታት አልፎታል። በዘበኝነት 6 ልጆቻቸውን ያሳደጉ የነበሩት የቀድሞ 10 አለቃ አባቱ በሕመም ሲሰቃዩ ኖረው ሞቱ። አዲስ ያኔ የ16 ዓመት ልጅ ነበር። የአባት ሞት በድህነት ተቦርቡሮ ቋፍ ላይ ቆሞ የነበረውን ጎጆ ናደው። እናቱ የመጨረሻ ልጃቸውን ይዘው ልመና ወጡ። ታላላቅ ወንድሞቹ በባቡር ተሳፍረው ወደ ድሬዳዋ ከሄዱ በኋላ ወሬያቸውም ሳይሰማ ተመልሰውም ሳይመጡ ዓመታት አልፈዋል። አንድ ሰው ጎዳና ለወጡት የአዲስ እናት ሁለቱ ልጆቻቸው ድሬዳዋ ባቡር ጣቢያ አካባቢ ጎዳና ላይ ከሚያድሩ ልጆች ጋር ተቀላቅለው እንዳዩአቸው ነግረዋቸዋል። አዲስ ቤት ተቀምጦ እናት ለምነው በሚያመጡት ፍርፋሪ ብቻ መኖርና በረሃብ መቆላት ሲሰለቸው ጊዜ አማራጭ አልነበረውምና ወጣ ብሎ ጎዳና ላይ ካገኛቸው ልጆች ጋር መለመን ጀመረ። ቀስ በቀስም እዚያው ማደርን አመጣ። ተጠቃሎ ወደ ጎዳና የገባው በአጭር ጊዜ ውስጥ ነበር። የእነ አዲስ ቤት ከ6 ልጆች ውስጥ ወንዶቹ ወጥተው 3ቱ ሴቶች ልጆችና እናት ብቻ ነው የቀሩበት። የአዲስ ታናሽ ሰፈራቸው ውስጥ ተከራይተው የሚኖሩ ሴተኛ አዳሪዎች ቤት በመላላክ የዕለት ጉርሷን ታገኛለች። አንድ ቀን ግን እዚያ ቤት ይመላለስ የነበረ ደላላ ለአንድ ወንድ በገንዘብ ሸጧት እንደተደፈረችና በዚያው ሴተኛ አዳሪ ሆና እንደቀረች መስማቱን ይናገራል አዲስ። እናትየው አሁንም ጨርቆስ አካባቢ ይለምናሉ። የዚያን ዕለት ናዝሬት ፔንሲዮን አካባቢ ያለችው አረቄ ቤት በጎዳና ልጆችና በሌሎች የቀን ሙያተኞች ተጨናንቃለች። አዲስ ከተቀመጠበት በር ጥጉ ላይ አንዲት አይኖቿ ትልልቅ የሆኑ ወፈር ያለች ልጅ ይዟት የመጣውን ወጣት እንሄድ እያለች ትጨቀጭቀዋለች። ልጁ በጣም ሰክሯል። ሁለቱም ጎዳና ተዳዳሪዎች ናቸው። በመጨረሻ ልጅቷ ለመሄድ ተነሳች። አዲስ የት እንደምትሄድ ጠየቃት። ካዛንቺስ አካባቢ እንደምታድር ነገረችው። እኛ እንሸኝሻለን ቁጭ በይ አላት። እነርሱን አምና ተቀመጠች። ልጁ ምኗም እንዳልሆነ ነግረዋለች። ከሌሊቱ 7 ሰዓት ሲሆን ካረቂ ቤቱ ተያይዘው ወጡ። አዲስ፣ ልጅቷና ሁለቱ ጓደኞቹ። በዚህ አጋጣሚ የተጀመረ ትውውቅ ወዲያው ነበር ወደ ፍቅረኝነት የተሸጋገረው። ወርቅነሽ 10 ዓመት ሳይሞላት ወላጆቿን በኤችአይቪ ተነጥቃ ብቻዋን የቀረች ልጅ ናት። ሁለቱንም በሞት አጥታለች። የ17 ዓመት ኮረዳ ናት። ጎዳና ላይ ከወጣች ከ7 ዓመት በላይ ሆኗታል። ከመርካቶ እስከ ሰንጋተራ፣ ከፒያሳ እስከ ካሳንቺስ በጎዳና ላይ ኖራበታለች። አሁን በቅርቡ የተዋወቀቻቸውን ሁለት ጓደኞቿን ተከትላ ነው ካሳንቺስ የመጣችው። ኦሜድላ ሆቴል አካባቢ ነው የምታድረው። ብዙ ጊዜ የምትተዳደርበትን ገንዘብ የምታገኘው ካሳንቺስ አካባቢ ከሰከሩ ሰዎች ጋር በርካሽ ዋጋ በመውጣት ነው። ብዙ ጊዜ ግን ፊንፊኔ ሆቴል አካባቢ እየቆመች እሷ ቢዝነስ ብላ የምትጠራውን ሴተኛ አዳሪነትን ትሰራለች። አዲስ ይህችን ልጅ ካወቀበት ጊዜ አንስቶ መኖር ፈለገ። ሕይወት ጣመችው። ከወርቅነሽ ጋር ፍቅር የያዘው በፍጥነት ነበር። ከዚያን ጊዜ ጀምሮ እሷን ለማግኘት ካሳንቺስና ፍልውሃ አካባቢ ያጠመደ አላጠው አለ። ከጊዜ በኋላም ለገሃርን ለቆ እዚያው ተጠቃሎ ገባና ከወርቅነሽ ጋር አብረው መኖር ጀመሩ። ወርቅነሽም ብሎ የሚያመሽበት የፍልውሃና አካባቢው የጎዳና ልጆች ቀስ በቀስ ለመዱት። ኃይለኛ፣ ደግ፣ መልከ መልካምና አንዳንዴም ባህሪውን ለማወቅ የሚያስቸግር ልጅ በመሆኑ የሚያከብሩትና የሚፈሩት በዝተዋል። ከወንዶቹ ይልቅ ሴቶቹ ይቀርቡት ነበር። አዲስ የሚታወቀው በእልህኝነቱ ነው። የትኛውም ሰው ቢሆን አዲስን ተተናክሎ በሰላም መኖር አይችልም። በጣም ቂመኛ ስለሆነ ተከታትሎ ያለበት ድረስ ሄዶ ካላጠቃው ልቡ አያርፍም። በዚህ ባህሪው የተነሳ ሁሉም ይፈሩታል። በተለይ ሴቶቹን የሚነካቸው ሰው ስለማይወዱ ከእርሷ አጠገብ የምትርቅ ሴት የለችም። አንድ ዲኤክስ መኪና የያዘ ትልቅ ሰው ፊንፊኔ ሆቴል በር ላይ አንዲት የጎዳና ተዳዳሪን ሸርሙጣ ብሎ በመሳደብ ምራቃቸውን ሲተፉባት በማየቱ በድንጋይ የመኪናቸውን የኋላ መስታወት አደቀቀው። በፖሊስ ተይዞ 2 ወር ሙሉ ታስሮ ያውቃል። በዚያን ጊዜ ሁሉ የጎዳና ተዳዳሪዎች ያገኙትን እየያዙ ታስሮ ወደ ነበረበት 6ኛ ፖሊስ ጣቢያ ድረስ በመመላለስ ይጠይቁት ነበር። በጎዳና ሕይወት ውስጥ መከባበርና መተሳሰብ አለ። የአዲስን ሚስት አንድም ሰው ጫፏን ነክቷት አያውቅም። አዲስ ሲታሰር ጓደኛው አስመላሽ የዚህችን ልጅ አደራ ተረክቦ ነው የቆየው። አዲስ ከእስር ሲፈታ ከዚያ አካባቢ መቀየር ፈልጎ የነበረ ቢሆንም ወርቅነሽ ግን መተዳደሪያዋ ቦታ ስለነበር ፍቃደኛ አልሆነችም። አዲስ ወርቅነሽ በምትሰራው ነገር ደስተኛ አይደለም። ሁልጊዜም ቢሆን ራቅ ብሎ ቆሞ መኪና ሲያልፍ እየጮኸችና እየሮጠች ስትከታተል ሲያያት አይወድም። አልፎ አልፎ የሰከሩ ወጣቶች ወይንም በዕድሜ የገፉ ሰዎች በመኪና አሊያም በእግራቸው ተስማምተው ይዘዋት ሲሄዱ ሲያይ ደሙ ይንተከተካል። ነገር ግን ብዙዎች ጓደኞቹ ተመሳሳይ ሥራ የሚሰሩ ሚስቶች ስላሏቸው ላለመናገር አፉን ይይዛል። ወርቅነሽ ብዙውን ጊዜ ፍልውሃ ይዘዋት የሚገቡ ደንበኞች ስላሏት እነዚያ ክፍሎች ውስጥ የፍቃዳቸውን ፈጽማላቸው ገንዘብ ካገኘች በኋላ ተመልሳ አስፓልት ላይ አትቆምም። የምታገኘውን ገንዘብ በዚያችው ሌሊት ከአዲስ ጋር ራት በልታ ወይንም ጠጥታ ታጠፈዋለች። በተለይ በክረምት ጊዜ ራሷን ሸጣ በምታገኛት ጥቂት ብር ጨርቆስና መርካቶ ርካሽ አልጋ እየተከራየች አስቸጋሪውንና የጎዳና ልጆች ጠላት የሆነውን መጥፎ ጊዜ ከአዲስ ጋር ትወጣዋለች። አዲስን ትወደዋለች። ለእርሷ የሚያስብላት መሆኑን ታውቃለች። እሷም ከሱ መለየትን አትፈልግም።
1993 ዓመተ ምህረት ሁለቱ ጥንዶች ከተዋወቁ 4 ዓመት ሆኗቸዋል። እሱ የ24 ዓመትና እሷ የ21 ዓመት ወጣቶች ሆነዋል። የ20ና የ17 ዓመት ወጣቶች ሳሉ የጀመሩት ፍቅር አሁንም አብሯቸው አለ። ሰርግ ባይሰረግም፣ ወዳጅ ዘመድ ተሰብስቦ ሙሽርዬ ብሎ ባይዘፈንም፣ መዘጋጃ ሄደው ባይፈራረሙም ቅሉ እነዚህ ወጣቶች ጎዳና አስተዋውቋቸው ጎዳና ያጋባቸው ባልና ሚስቶች ናቸው። ድህነት መጠለያ አልባ አድርጎ ሲያንከራትታቸው የተገናኙ፣ ምድርን ወለላቸው ሰማይን ጣራቸው አድርገው የሚኖሩ፣ ከፍቅራቸው በቀር የኔ የሚሉት ምንም ነገር የሌላቸው ወጣቶች ናቸው። ድህነት በተጫነው ሕይወት ውስጥ ሆነው የሚተሳሰቡ፣ የማይካካዱ፣ አንዳቸው ለአንዳቸው ሕይወት የሚጨነቁና የሚጠነቀቁ ናቸው። የወርቅነሽ ዘወትር በሚወስዷት ሰዎች መሰቃየትና የማትፈልገውን አይነት ወሲብ እንድትፈጽም መገደድ አዲስን አሳስቦታል። ስራውን እንድትተወው ይፈልጋል። በሌላ በኩል ደግሞ እሷ ይህንን ሴተኛ አዳሪነት ትታው ለእሷ የሚሆን ገንዘብ ከየት አግኝቶ ሊያስተዳድራት እንደሚችል ሲያስብ ይጨንቀዋል። እንደ ጓደኞቹ የሰራችበትን ገንዘብ እየተቀበለ ለራሱ አይወስድም። በፍጹም። ይልቁስ ለራሷ ልብስ እንድትገዛበት፣ የሚያስደስታትን ነገር እንድታደርግበት ነው የሚገፋፋት። ይህ ባህሪው ከዚህ ቀደም ከምታውቃቸው ሰዎች የተለየ መሆኑን አሳይቷታል። ወርቅነሽ ከእርሱ መለየትን ፈጽሞ የማትፈልገው በዚህ ምክንያት ነበር። አሁን ግን የአስፓልት ላይ ሕይወት መሯታል። በዕድሜ እኩዮቿ የሆኑ ወጣት ሴቶችን ታያቸዋለች። ቆንጆ ናት፣ ቀይ ናት። ፀሐይና ውርጭ ስለጠበሰው ነው እንጂ ከማንም የማያንስ ውበት አላት። ጸጉሯን በስርዓቱ ከጠበቀችው ያምራል። ሰውነቷ በልኩ የተፈጠረ በመሆኑ ልብስ በተለይም ሱሪ ያምርባታል። ከድህነት በቀር በሴትነቷ የሚጎላት ነገር የለም። ይህንን ሴትነቷን ዘልቆ ያየው ውበቷ በልቡ የገባ አንድ ወጣት ግን አለ፣ ዓለም ሰገድ። ዓለም ሰገድ መካኒክ ነው። የሚሰራበት ጋራዥ የለውም። ነገር ግን ካሳንቺስ ቶታል አካባቢ ጎማ ጥገና ወይንም ጎሚስታ ከሚሰሩ ሰዎች ጋር እየተቀመጠ የተበላሸ መኪና ሲመጣ ይጠግናል። ዱርዬ መካኒክ ይሉታል አንዳንዶች። በስራው ጎበዝ ነው። ተያዥ የሌለው መሆኑና አልፎ አልፎም የሚያምነው ሰው ስለሚያጣ ጋራዥ ተቀጥሮ ለመስራት የሞከራቸው ሙከራዎች በሙሉ ፍሬ አልባ ሆነውበታል። ቀስ በቀስ እየገዛ ያጠራቀማቸውን የመኪና መፍቻና የመካኒክ ዕቃዎቹን በሻንጣ ይዞ በየቦታው እየዞረ የተበላሹ መኪኖችን ይጠግናል። ሰው ይወደዋል። ጉርሻ የሚሰጡት መኪና ሲበላሽባቸው በቀላል ገንዘብ ስለሚጠግንላቸው ወደ እርሱ የሚመጡት ሰዎች ቁጥር ቀላል አይደለም። ቀስ በቀስ ጥሩ ገቢ የሚያገኝ ሰው ሆነ። ምሽት ላይ ግን በጊዜ ቤቱ ሄዶ በቀዝቃዛ አልጋ ላይ መጠቅለል ስለሚሰለቸው ካዛንቺስ አካባቢ ሲጠጣ ያመሻል። እስከ እኩለ ሌሊት ቆይና ሸዋ ተራ ተብሎ ወደሚጠራው አካባቢ በተከራየው አንዲት ክፍል የጭቃ ቤት ውስጥ ሄዶ ያድራል። ዓለም ሰገድ ከወርቅነሽ ጋር የተዋወቀው በአንድ ምሽት ነው። ከኦሜድላ ሆቴል ሲወጣ በር ላይ ከጓደኞቿ ጋር ቆማ አገኛት። ጠራት፣ መጣች። ከእርሱ ጋር ወደ ቤት መሄድ ትፈልግ እንደሆነ ጠየቃት። አላመነታችም። ዋጋ ጠየቃት። አስበህ ክፈለኝ አለችው። ይዟት ሄዶ አደሩ። ጠዋት ላይ ሲነሳ አያት። የጎዳና ተዳዳሪ መሆኗን አውቋል። ግን ከዚህ በፊት ከሚያውቃቸው ሴቶች የተለየ ውበትና ንጹሕነት አላት። ያለምንም ሜካፕ በተፈጥሮ ውበት ብቻ ቆንጆ መሆኗን አየ። የዚያን ዕለት 50 ብር ሰጥቶ ሸኛት። ይህ ብር ለወርቅነሽ ብዙ ነበር። በደስታ ተቀበለችው። በዚያን ዕለት ማታ እንገናኝ ተባብለው ተለያዩ። ከዚያን ቀን ጀምሮ ጓደኛሞች ሆኑ። ዘወትር ይገናኛሉ። የሕይወቷን ታሪክ ነግራው አዝኖላታል። እሱም ብቸኝነቱ አንገፍግፎታል። አብራው እንድትኖር ጠየቃት። አዲስን አሰበችው። ግን ደግሞ ጎዳና መሯታል። ይህንን በሕይወቷ የመጣ አንድ አጋጣሚ መግፋት አልሆነላትም። አስባበትም ወሰነች። ወትሮም አንድ ቀን እንደሚያልፍላት ታልም ነበርና እንደ መሰሎቿ ሁሉ ባገኘችው አጋጣሚ ከጎዳና ሕይወት፣ በተለይም እንደሷ ካለ ድርብ ስቃይ ካለው ሕይወት መውጣትን ስትሻ ቆይታለች። ከዓለም ሰገድ ጋር በጣም ተቀራረቡ። ቤቱን በማጽዳት፣ ልብሱን በማጠብ፣ ዕቃዎቹን በመሰብሰብና መልክ መልክ በማስያዝ ቤቱን ሞቅ ሞቅ አደረገችለት። አልፎ አልፎ በምትችለው ሙያ ቤት ውስጥ ምግብ መስራትም ጀምራለች። ቡናም ታፈላ ነበር። የዓለም ሰገድ ቀዝቃዛ ቤት መሞቅ ጀመረች። አሰልችና መጠጥ ቤት ለመጠጥ ቤት የሚያዞረው የብቸኝነት ሕይወት ተለወጠ። በጊዜ ወደ ቤቱ መግባት፣ ገንዘብ ማጠራቀም ጀመረ። ሰው ለመሆን ጣረ። ወርቅነሽን እንዲጠብቃት የቤቱ ጌጥ ሆነችለት። የተነጋገሩትን በተግባር ተረጎሙት። አብረው መኖር ጀመሩ። አገባት። የወርቅነሽ እየሄዱ ቀልጦ መቅረት አዲስን አሳስቦት ከረመና ተከታተላት። እሷ የጠፋችበት ቢመስላትም ቅሉ ጓደኞቿ የጀመረችውን ሕይወት ነግረውታል። ሚስቴን ቀማኝ ብሎ ያቄመበትና እንደ ባላንጣ የቆጠረው ወንድ ዓለም ሰገድ መሆኑን ተከታትሎ አወቀ። አንድ ቀን ጠብቆ አገኛት። ዓለም ሰገድን እንድትተወውና ወደ እርሱ ተመልሳ እንድትመጣ ጠየቃት። ወርቅነሽ ካወቀ ላይቀር ብላ ሁሉንም ነገር ዘርዝራ ነገረችው። ብቻዬን ጎዳና ላይ ጥለሽኝ ነበር የመጀመሪያው ጥያቄ። ከእርሱ ይልቅ የእሷ ጎዳና ላይ መቆየት እንደሚጎዳት ነገረችው። አዲስ በዚህ ቂም ቋጠረባት። ከዳችኝ፣ ገንዘብ ስለሌለኝ ናቀችኝ አለና ተናደደባት። ቁጣው የተሻገረው ወደ ዓለም ሰገድ ነበር። ይህንን ሰው ማግኘት አለበት። ሲብሰለሰል ከርሞ አንድ ቀን ዓለም ሰገድን ሥራ ቦታ ድረስ ሄዶ አናገረው። ዓለም ሰገድ ልጅቷ የነበረችበትን ሕይወት እንደሚያውቅና ያገባትም ወስኖ መሆኑን ነግሮት ከአንተ ጋር ጉዳይ የለኝም ብሎ መለሰለት። አዲስ ኩርፊያና ቂሙ ወደ ንዴት ተለወጠ። ዓለም ሰገድን ለመደብደብ ዕቅድ የያዘው ያኔውኑ ነበር። ቀን መጠበቅ ጀመረ። ታኅሳስ 4 ቀን 1993 ዓ.ም ከምሽቱ 5 ሰዓት አዲስና አስመላሽ ሲዘጋጁ የቆዩበትን ዕቅድ ተግባራዊ ለማድረግ ተነሱ። የዓለም ሰገድን መውጫ መግቢያ ሲያጠኑ ቆይተዋል። አንዳንድ ቀን ዓለም ሰገድ ኦሜድላ ሆቴል ገብቶ ከጓደኞቹ ጋር ተዝናንቶ እንደሚወጣ አጥንተዋል። በዚህ ዕለትም ዓለም ሰገድ ወደ ኦሜድላ መምጣቱን አዩ። ተዝናንቶ እስከሚወጣ ድረስ ጠብቋል። ሌሊት ሆኗል። ከአንድ ወጣት ልጅ ጋር አብረው ወጡ። ዓለም ሰገድን ብቻውን እናገኘዋለን ያሉት እና አዲስ ተስፋ አልቆረጡም። ከኋላ ተከተሏቸው። ከዓለም ሰገድ ጋር አብሮ የነበረው ልጅ አጂፕ አካባቢ ሲደርስ ተሰናበተውና ተገንጥሎ ወደ አቧራ በሚወስደው ታጠፈ። ዓለም ሰገድ ወደ አሸዋ ተራ የሚወስደውን መንገድ ይዞ ወደ ጨለማው ገባ። ወደ ቤቱ እየሄደ ሳለ ነበር ድንገት በጨለማው ውስጥ ኮቴውን አጥፍቶ ከኋላው የደረሰው አዲስ በያዘው ድንጋይ ጀርባውን የመታው። ዓለም ሰገድ በርከክ እንደማለት አለና ተነስቶ ቆመ። ፊት ለፊቱ ሊጣሉት የቆሙ ሁለት ልጆቹን አየ። በመጋፈጥ እጁን ሰብስቦ ራሱን መከላከል ጀመረ። ዓለም ሰገድ እድል ቀንቶት ከመሬት ያነሳውን ድንጋይ ፊት ለፊቱ ወደ ነበረው ልጅ ወረወረ። ደረቱን የተመታው አዲስ ነበር። ወደ ኋላው ወደቀ። ይህኔ አስመላሽ ዓለም ሰገድን ከኋላ ደርሶ ግጥም አድርጎ ያዘው። አዲስ ከወደቀበት በንዴት ተነሳና ከኋላው ሽጦት የነበረውን ስለት አወጣ። ፊት ለፊት እጁ ተይዞ የቀረበለትን የዓለም ሰገድን ደረት በስለቱ በኃይል ወጋው። ዓለም ሰገድ ወደ ኋላ ሲወድቅ ሁለቱም ከኪሱ ወደ የገንዘቡ ቦርሳውን አውጥተው በቅጽበት ከአካባቢው ተሰወሩ። አስመላሽ ደንግጦ አዲስ በስለት የፈጸመው ድርጊት ሰውየውን ሊገል የሚችል አደገኛ ነበር። ደጋግሞ ቢነግረውም አዲስ ግን ማንም ሰው ደፍሮኝ አያውቅም፣ በሚስቴ እኮ ነው የመጣው፣ ወርቅነሽን አስመልሳታለሁ በማለት እንዳይቃወመው አስጠነቀቀው። ዓለም ሰገድ ይሞታል የሚል ሐሳብ ጭራሽ አልነበራቸውም። በማግስቱ የዓለም ሰገድን አስከሬን ያነሳው ፖሊስ በጀመረው ክትትል ኦሜድላ ሆቴል አካባቢ ምሽቱን ሁሉ የታዩትን ሁለት የጎዳና ተዳዳሪ ልጆች እንዲሁም ከሟቹ ጋር ያለውን ጸብ የሚያውቁ ሰዎች የሰጡት መረጃ መሰረት በማድረግ በዋናነት አዲስን ተፈላጊ ቀለበት ውስጥ ከተተው። ፖሊሶቹ እነሱን ለማግኘት ብዙ መልፋት አላስፈለጋቸውም። ሲመሽ ያሉበት ቦታ ድረስ ሄደው በተኙበት በቁጥጥር ስር አዋላቸው። በተለይም ዕለቱን ምሽቱን ብዙ ገንዘብ ይዘው መታየታቸው መረጋገጡ፣ ከዓለም ሰገድ ቦርሳ መጥፋቱ ለፖሊሶች ጥርጣሬ ትክክለኝነት ማረጋገጫ ነው። የፖሊስ ምርመራ መዝገብ በዋነኛና ተባባሪ የሰው መግደል ወንጀል ተዋናይነት ሁለቱንም ከሶ ተዘጋ። ሁለቱም በየወንጀላቸው ደረጃ ቅጣታቸውን ሊቀበሉ ሰፊው ማረሚያ ቤት ውስጥ ገብተው ከፍርደኞች ጋር ተቀላቀሉ። ወርቅነሽስ ዛሬ የት ትሆን? ያልተጠበቀው መጨረሻ። ቤለር አዲስ አበባ፣ መጋቢት 15 ቀን 1990 ዓ.ም፣ ከምሽቱ 3 ሰዓት። ትንሿ ግሮሰሪ በጠጪዎች ተሞልታለች። ጫጫታውና ሁካታው ደርቷል። ወቅቱ ሰሞነ ደሞዝ ባይሆንም ላለፉት 10 ዓመታት ያህል ብዙዎችን ስታስተናግድ የኖረችው ይህች ግሮሰሪ ገበያ አጥታ አታውቅም። ከወር እስከ ወር ደንበኞቿ የልባቸውን ለማውራት፣ በጨዋ ደንብ ለመዝናናት፣ በተለይም በቤቱ ውስጥ የተፈጠረውን የጓደኝነት መንፈስ ለመጋራት እስከ አፍጢሟ ይሞሏታል። ጠባብ ብትሆንም ታዳሚዎቿን ሁሉ አጨናንቃ ለማስተናገድ አትሰንፍም። አስተናጋጆቹ የቤቱ ባለቤት የሆኑት ጎልማሳ ሰውና የቀጠሩት አንድ ልጅ እግር ብቻ ናቸው። በዚች ቤት በየምሽቱ ማኅበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ውስጣዊና ውጫዊ ርዕሶች እየተነሱ ይሰለቃሉ። የሀገር፣ የቤተሰብ፣ የዓለም፣ የግል፣ የጋራ ጉዳዮች ላይ ክርክርና ምክክር አይጠፋም። እንደማናቸውም በጠጪ የሚጎበኙ አነስተኛ ግሮሰሪዎች ሁሉ በዚህችም ቤት ይህ ሕይወት ዘመናትን አሳልፏል። አቶ ከበደ በዚያች ቀን ወደዚች ግሮሰሪ ጎራ ያለው በወትሮ ሰዓቱ ነው። ከግሮሰሪዋ ጥቂት መቶ ሜትሮች እልፍ ብሎ የሚገኘውን ባለሰፊ ግቢ መኖሪያ ቤቱን በርቀት ቃኘት እያደረገ ወደዚች እንቅፋት ቤት ብሎ ወደሚጠራት የመጠጥ ግሮሰሪ ዘው ይላል። ሁለት ሶስት መለኪያ ውስኪ ጠጣና ጥቂት ከጓደኞቹ ጋር ይጨዋወትና ምሽቱ ገፋ ሲል ለባለቤቱ አንድ ጠርሙስ ጉደር ወይን ጠጅ ይዞላት ይሄዳል። ይህ የዘወትር ተግባሩ ነው። አንዳንድ ጊዜ ለልጁ ከዚቹ ግሮሰሪ ለስላሳ መጠጥ ይዞ መግባቱም የተለመደ ነገር ነው። ዛሬም እንደ ወትሮው ወደዚች ቤት ብቅ ያለው የልምዱን አድርሶ ለመመለስ ነው። ጨዋታና ናፍቆት። አካባቢው ጨለምለም ብሏል። የጠጪዎች ወሬ ደርቷል። ወደዚች ግሮሰሪ አልፎ አልፎ የሚመጣ አንድ ጎልማሳ የወቅቱን ፖለቲካ አንስቶ ቤቱ ውስጥ ያሉ ሰዎችን ድምፁን ከፍ አድርጎ መወረፍ ጀምሯል። መጠጥ ገፋፍቶት ነው በሚል ብዙም ጉዳይ ያለው ሰው አልነበረም። አቶ ከበደ ግን ከጀማው ተለይቷል። ከጓደኞቹ ጋር እየተጫወተ ይህ ሰውዬ የሚናገረውን ነገር ጆሮውን ጥሎ ያዳምጣል። ሰውየው ቀስ እያለ ካፉ የሚተፋቸውን ቃላት ወደ እነ አቶ ከበደ ስብሰባ አዞረው። አቶ ከበደ የሰውየውን ሆድ ያባውን ብቅል ያወጣዋል አይነት ሽርደዳ እያዳመጠ የመጠጥ ግፊት ነው የሚለውን ምክንያት ለራሱ ለመንገር አልዋጥልህ አለው። ትኩረቱን በግማሽ ጓደኞቹ ላይ በግማሽ ደግሞ ሰውየው ላይ አድርጎ በቁጣ ዓይን ይቃኘው ጀምሯል። ተናጋሪው ሰውዬ የአቶ ከበደን መናደድ ሲያይ ባሰበት። በተለይ እዚያው እየጠጣ በሞባይል ስልኩ ደውሎ ና ብሎ የጠራው ሰው መኪናውን ውጪ አቁሞ ከገባ በኋላ ነገሮች ይበልጥ የከረሩ መሰሉ። ከውጪ የመጣው ሰውዬ የጓደኛውን ስሜት ተቀብሎ ማንጸባረቅ ጀመረ። ጎራ ተከፈለ። የእነ አቶ ከበደ ስብስብ ተነካው ባይነቱ ጨመረ። የአዲስ መጦቹ ሁለት ሰዎች ተረብና ስድብ ደግሞ የሰውን ክብር እስከ መንካት ድረስ ተካረሩ።
በመካከል ላይ ተቀምጦ የነበረው ሰው መሬት ላይ የወረወረው የቢራ ጠርሙስ ሲሰበር የተፈጠረው ድምፅ ሁሉንም አባነነው። ሰውየው ጠርሙሱን ከሰበረው በኋላ ተንደርድሮ ሄደና አቶ ከበደን አነቀው። ይህኔ ቤቱ ተተረማመሰ። ጥፊና ቦክስ በጠባቧ ቤት ውስጥ እዚህም እዚያም ፊት ላይ ማረፍ ጀመሩ። ጸቡን የቀደሰው ሰውዬ ከየት እንደሆነ ባልታወቀ ነገር ግንባሩ ላይ በመመታቱ በአንድ ጊዜ ፊቱ በደም ተሸፈነ። ኋላ ላይ ተጠርቶ የመጣው ጓደኛው ይህንን ባየበት ቅጽበት እጁን ወደ ጎኑ ላከ። በጥቂት ሰከንዶች ውስጥ ተከታታይ የተኩስ ድምፅ ተሰማ። ቤቱ በጩኸት ተሞላ። ግርግሩ ሰፋ። ተኳሹ የተመታውን ጓደኛውን ይዞ መኪናውን አስነሳና ከዚያ አካባቢ ተፈተለኩ። በግርግር የታመሰችው ግሮሰሪ ውስጥ ሦስት ሰዎች በተለያየ አቅጣጫ ወድቀዋል። ከእነዚህ ውስጥ አንዱ አቶ ከበደ ነው። የሦስቱም ሕይወት ያለፈው እዚያችው ቦታ ነው። ቤታቸው ውስጥ ተቀምጠው የአባወራውን መምጣት ሲጠባበቁ የነበሩት እናትና ልጅ አለወትሮ ማንም ብቅ ሳይል ሰዓቱ እየጨለመ መሄዱ ግራ አጋብቷቸዋል። ወይዘሮ አመለወርቅ ስጋቷ እያየለ ሲሄድ እንቅልፍ የሚያንጎላጅጀውን የ5 ዓመት ልጇን ሶፋ ላይ አስተኝታ ወደ ደጅ ብቅ አለች። ከርቀት የምትሰማው የአምቡላንስ ሳይረንና የሰዎቹ ጩኸት ድምፁ ልቧን በድንጋጤ አራደውና አንዳች ክፉ ነገር እንድታስብ አደረጋት። በደመነፍስ የግቢውን በር በርግዳ ወጣችና ጩኸቱን ወደ ሰማችበት አቅጣጫ ሮጠች። አካባቢው በሰዎች ተሞልቷል። እዚህም እዚያም ለቅሶና ጩኸት በርትቷል። በስፍራው ቀድመው የደረሱት የሁለቱ ሟች ግለሰብ ቤተሰቦች እሪታቸውን ያቀልጡታል። አመለወርቅ በታላቅ ድንጋጤ ውስጥ ሆና በስፍራው ስትደርስ ያዩዋት አንዲት ሴት ወደ ወንጀሉ ቦታ ከመግባቷ በፊት ሮጠው መጡና ተጠመጠሙባት። በድኗን በኃይል እየጎተተች በፖሊሶቹ ላይ ተንጠራርታ በ stretcher ከወጡት አስከሬኖች አንዱ ላይ ዓይኗን አሳረፈች። ትንፋሿ እዚያው ላይ ጥር አለባትና ተዝለፍልፋ ወደቀች። ሌላ ግርግር፣ ሌላ ኡኡታ የሰመመን ያህል ይሰማታል። ሆስፒታል ውስጥ ራሷን ስታገኘው ሁሉም ነገር ተመሰቃቅሎባት ነበር። የባሏን መሞት ያኔ በቅጽበት ውስጥ ያየችው በደም የተበከለ ፊቱ አርድቷታል። ተስፋ ባለመቁረጥ ጠየቀች። አጠገቧ የቆሙት አንድ ወንድሟና ሁለት እህቶቿ ፊቶቻቸውን ሸፍነው ሲያለቅሱ እሪታዋን አቀለጠችው። ላለፉት 8 ዓመታት አንዲት ቀን እንኳን ሳይጋጩ በደስታ የኖሩት ባልና ሚስት በዚህ መሰል አጋጣሚ የሕይወታቸው ገመድ ተበጠሰ። አመለወርቅ ገና በ30ዎቹ መጀመሪያ ላይ በሆነ ዕድሜዋ የልጅነት ባሏን ባልታሰበ ሁኔታ ስታጣ ሐዘኗ መቋቋም ከምትችለው በላይ ሆኖ መጽናናት ተስኗታል። ያ የአባቱን መምጣት በር ላይ ሆኖ ይጠብቅ የነበረ ሕፃን ልጅ የሞት ትርጉሙ ብዙ ባይገባውም አባቱን በድጋሚ እንደማያየው ግን በልቦናው ሳይነገረው አልቀረም። ክፍት ብሎ እንባው በጉንጮቹ ላይ ኮለል እያሉ ይወርዳሉ። አመለወርቅ የምታፈቅረውን ባሏን ሞት እያሰበች ስራዋ ዘወትር ማልቀስ ሆኗል። ትሕትናው፣ አክብሮቱ፣ ደግነቱ ለእሷ ይሆንላት የነበረው ነገር ሁሉ በቃላት ልትገልጸው ከምትችለው በላይ ነበር። በተለይም እንደ ታላቅነቱ ከቤተሰቦቹ በተሰጠው መኖሪያ ቤት ውስጥ አመለወርቅን ይዞ በመግባቱ በወንድሞቹ የሚደርስበትን ወቀሳና አሽሙር ወደ ጎን ትቶ ለእርሷ ደስታ ሲል ብቻ ያሳለፈውን ጊዜ እያሰበች ለፍቅራቸው የከፈለው መሥዋዕትነት ከሁሉም በላይ ይገዝፍባታል። አሁን ሰፊው ግቢ የእርሱና የተቀሩት አራት እህትና ወንድሞቹ ንብረት ቢሆንም የእናትና አባት ኑዛዜ እስኪሞት ድረስ ይጠቀምበት፣ ከዚያ በኋላ ሌሎቹ ሽጠው ይካፈሉት የሚል ስለነበር ይህንን የሟች ቃል ሽሮ ናውጣ የሚለው ሰው አልነበረም። ከበደ ሚስት ማግባቱን አልወደዱለትም። ፍራቻቸው ይህች ሴት ምናልባት ይህንን ቤት ልታሸጠው ወይንም ራሷ ለመውረስ ስትል ሌላ ተንኮል ልትፈጽም ትችላለች የሚል ስለነበር እሱን በነገር ሲለካክፉት፣ እሷን ሲያገኟትም እንድትፈታው ሲገፋፏትና ሲጣሏት ኖረዋል።
እነዚያን ሁሉ ወፈ ሰማይ ዘመዶቹን ሳትፈራ በነጻነት ትኖር የነበረው በባሏ ጥንካሬ ስር ተጠልላ በመሆኑ እሱ ካጠገቧ ከተለየ በኋላ ረዳት አልባ ሆና ባዶነት ተሰምቷታል። ሕይወት ፊቷን የኋልዮሽ አዙራባታለች። ይባስ ብሎ ሐዘኗ በቅጡ ሳይለቃት በባሏ ወንድሞች ከዚያ ቤት እንድትወጣ የደረሳት ማስጠንቀቂያ የኑሮ መሠረቷ እንዲናጋ አድርጎታል። ጭንቅ ባላት ሰዓት ወንድሟ በልጇ ስም ውክልና ወስዳ ቤቱ ይገባኛል የሚል ክርክር እንድትመሰርት አድርጎ ነገሩን ወደ ፍርድ ቤት ሲያደርሰው ቤቱን እንድትለቅ ይደረግባት የነበረው ግፊት ከቀደመው እያየለ መጣ። ክርክሩ ነገር ሲመዝና በፍርድ ቤት ቀጠሮ ሲጓተት ጊዜው እየገፋ መዝገብ ይዞ በመመላለስ 4 ዓመታት ክንፍ አውጥተው በረሩ። 1994 ዓመተ ምህረት። ጊዜ እየራቀ ሲመጣ የአመለ ወርቅ ሐዘንም እየቀነሰ ፊቷን ሕይወትን ወደ ማሸነፍ እያዞረች ሄደች። አይነ ግቡ የሆነው ሴትነቷ ብዙ ወንዶችን ወዳልፈለገችው መንገድ እየመራባት ብትቸገርም እስካሁን ከከበደ ሌላ ሰው በሚል አቋሟ ጸንታ ተቀምጣለች። ብዙውን ጊዜዋን ቤት በማሳለፍ ያተረፈችውን ጭንቀት ለመቋቋም በተለይም ባለፈ ባገደመ ቁጥር የሚወርፏትን የሟች ዘመዶቿን ለመራቅ ግማሽ ቀን የምውልበትን የአጸደ ሕፃናት አስተማሪነት ሥራ ሙጥኝ ብላበታለች። በልጅነቱ አዋቂ ሆኖ የተፈጠረው ልጇ ዘወትር ስለ አባቱ እንዲነገረው የሚፈልግ ሆኖባት ሕመም ቢፈጥርባትም እንዲህም እንዲያም እያለች እያባበለች ጊዜዋን ገፋችው። ቀጣሪዋ ከሆነው የመዋለ ሕፃናት ባለቤት ጋር መቀራረብ የጀመረችው በዚህ ወቅት ነበር። ሰውየው በአርባዎቹ ውስጥ የሚገኝ ቢሆንም ገና ከወጣትነት የዘለለ አይመስልም። ሥራ ከጀመረች ገና ዓመት አልሞላትም። ከማስታወቂያ ሰሌዳ ላይ ባየችው አድራሻ ይህንን ከቀድሞው ስራዋ የተሻለ ደሞዝ ያለውን የአጸደ ሕፃናት መምህርነት ሥራ ለመሞከር ስትመጣ ቃለ መጠይቅ ያደረገላት ራሱ ነው። ስሙ አይተነው እንደሚባልና የድርጅቱ ባለቤት መሆኑን ገልጾ እስካሁን ለሥራ ከመጡት ሴቶች ሁሉ የተሻለች መሆኗን ነግሯታል። ትምህርት ቤቱ አዲስ ነው፣ አብረን እናሳድገዋለን፣ በእድገቱም ተጠቃሚ ትሆኛለሽ በማለት ተስፋ ሰጥቷታል። የሰውየውን ቃልና መልካም አቀባበል የፈጠረባት የደስታ ስሜት ሳይበርድ ነው ወደ ቤቷ የተመለሰችው። በቅጥር ወራቶቿ በፍጹም ቅንነትና በባለቤትነት መንፈስ ለመዋለ ሕፃናቱ መስራት ጀመረች። አይተነው የቀጠራቸውን ሌሎች መምህራን እንድትቆጣጠርና እንድትመራ ጭምር ኃላፊነት ሰጥቷታል። ዓመት ሞላት የዚያ አጸደ ሕፃናት ተቀጣሪ ከሆነች። ካለቃዋ ጋርም በይበልጥ መቀራረብ ችላለች። አይተነው ለሰው አዛኝና ብዙውን ጊዜውን በማኅበራዊ ጉዳዮች ተጠምዶ የሚያሳልፍ ሰው ነው። የአንድ ልጅ እናቱ ከሞተች 2 ዓመታት አልፈዋል። እናቱ ስትሞት ሕፃኑን ልጅ የአይተነው እናት አሳድገዋለሁ ብሎ ወሰዱት። አይተነው በጣም ይወዳት በነበረችው ባለቤቱ መሞት ከባድ ሐዘን የዋጠው ሰው ነው። ይህ አሁን የተከፈተው አጸደ ሕፃናትም የተሰየመውም በእርሷ ስም ነው። ከሟች ባለቤቱ ጋር ለረዥም ጊዜ ሲዘጋጁበትና ገንዘብ እየቆጠቡ ሲያስቀምጡ የነበረው ይህንን አጸደ ሕፃናት በመኖሪያ ቤታቸው ውስጥ ከፍተው ለመስራት ነበር። መምህር የነበረችው ሚስቱ ያመጣችው ይህ የቢዝነስ ሐሳብ ተግባራዊ እንዲሆን ሲያግዛት ነበር የኖረው። በመካከል እሷ በድንገተኛ የልብ ሕመም ስትሞትበት ነገር ሁሉ ተበላሸ። በወቅቱ አጸደ ሕፃናቱን ለመክፈት አብዛኛውን ዝግጅት ጨርሰው የነበረበት ወቅት ቢሆንም በእርሷ ሞት ምክንያት ለአንድ ዓመት ያህል ሥራው ዘገየ። ኋላ ላይ ግን አይተነው ለእርሷም መታሰቢያ እንዲሆናት አጸደ ሕፃናቱን በስሟ ሰይሞ ሥራ አስጀመረው። ዛሬ አዲስ ከቀጠራት አመለ ወርቅ ጋር እንደ አሰሪ ሳይሆን እንደ አንድ የንግድ ሸሪክ ሆነው መስራት ጀምረዋል። ቅርርባቸው ከዚህም አልፏል። ልጇን ከትምህርት ቤት ያመጣላታል። እሷ ሥራ በበዛባት ጊዜ እሱ የልጇን ሁኔታ ይከታተላል። 1995 ዓመተ ምህረት ሁለቱም ሐዘን ያደቀቃቸውና ከጎናቸው ሌላ ሰው እንዲኖር የሚሹ መሆናቸው በይበልጥ አቀራርቧቸዋል። ይህ ግንኙነት ወደ ፍቅር አደገ። የአይተነው ውትወታ አመለወርቅን አሸነፋት። አንድ ሆኑ። ይህ ወቅት አመለወርቅ በባሏ ቤተሰቦች ከቤት እንድትወጣ ይደረግባት የነበረው ግፊት ያየለበትና ሰላም ያጣችበት ወቅት ስለነበር ከዚህ ችግር መላቀቅ በጣም የፈለገችበት ጊዜ ነበር። ኋላ ላይ በተደረገ ድርድር ቤቱ ተሽጦ ለልጇ ማሳደጊያ የሚሆን ጥቂት ገንዘብ ሊሰጣት ስምምነት ላይ ተደረሰና እሷም ሰላሟን ለመመለስ ቤቱን ልትለቅ ወሰነች። አይተነው አብሮ የመኖር ሐሳብ ሲያቀርብላት በደስታ ነበር የተቀበለችው። አጣማጆቻቸውን በሞት ያጡ ሁለት የሞት ልጅ የያዙ ጥንዶች በሕይወት አዙሪት ተገናኝተው አብረው መኖር ጀመሩ። ልጅሽ ልጄ፣ ልጅህ ልጄ ተባብለው የሕይወት ምህዋር አገናኝቷቸው ባልና ሚስት ሆኑ። ሁለቱም የሐዘን ቁስላቸውን የሚሸረሽርላቸው አይዞህ አይዞሽ ባይ ከጎናቸው ቆሞ ማየትን ይመኙ ነበርና የልባቸው የተሳካላቸው መሰለ። ፍቅርን እንደ አዲስ ያጣጥሙት ጀመር። ለተመልካች የሚያስቀኑ ለራሳቸውም ፍጹም ደስተኛ ባለትዳሮች ሆኑ። ሕይወትን ለመምራት በጋራ እሴቶቻቸውን ለመግባባት ጊዜ አልወሰደባቸውም። አንዳቸው የአንዳቸውን ቤተሰብ ለመልመድ አልተቸገሩም። ያለፈ ቁስላቸውን ረስተው በአዲስ ፍቅር ራሳቸውን አንጸው መኖር ጀመሩ። ሕይወት ባልታሰበ ምህዋር ያገናኛቸው አባትና እናታቸውን ያጡት ወንዶች ልጆችም ከአንድ እናት ማኅፀን እንደወጡ በወንድማማችነት ተዋደው መኖር ጀመሩ። እንደነገራት ከሆነ የአይተነው ሟች ሚስት ዘመዶቹ የእሱን ማግባት የወደዱለት አይመስልም። ልጁን እንዲሰጣቸው ደጋግመው አስጠይቀውታል። በዚህ የተነሳ እሱ ከሁሉም ጋር የነበረው ግንኙነት ሻክሯል። በድንገት መዋለ ሕፃናቱ ሥራ እንዲያቆም የሚያዝ ደብዳቤ የደረሰው በዚህ ወቅት ነበር። ከክፍለ ከተማው የትምህርት ጉዳይ ቢሮ ጋር የነበረው መረጃ በትክክል ለከተማው ትምህርት ቢሮ ያለመድረሱ የጥራት ቁጥጥር ለማድረግ አላስቻለም የሚል ምክንያት ነው ለናይተነው አጸደ ሕፃናት ዕውቅና እንዳይሰጠው ምክንያት የሆነው። በዚህ የተነሳ ስራውን እንዲያቆም ታዟል። ይህ ያልታሰበ ዱብዳ ለአመለ ወርቅም ሆነ ላይተነው ያልተጠበቀና አስደንጋጭ ነበር። የተቻላቸውን ያህል ቢጥሩም አጸደ ሕፃናት ብቻ ይዞ ፍቃድ ማግኘት አይቻልም ተብለው ተከለከሉ። የነበራቸው የመጨረሻ አማራጭ ታሽጎ ንብረቱን ለማውጣት ከመታገዱ በፊት ሥራ ማቆም ነበር። በወቅቱ በደረሰባቸው ዱብዳ የገጠማቸውን ብስጭት በጋራ ለመቋቋም ሞክረዋል። በተለይ አመለወርቅ ከቤቱ ሽያጭ በልጇ ስም ያገኘችውን ገንዘብ ያፈሰሰችው ለትምህርት ቤቱ ማሻሻያ በመሆኑ ያለ ውጤት ኪሳራ ውስጥ ስትገባ መረጋጋት አልቻለችም። በምትኩ አይተነው እያጽናናትና በተለይም መኖሪያ ቤቱ የራሱ በመሆኑ እሱን እያከራዩ መስራት እንደሚችሉ እየመከራት ሊያረጋጋት ሞከረ። ይህ ሁኔታ እሷን ከተስፋ መቁረጥ ሊያድናት ግን አልቻለም። የትምህርት ቤቱ ዳግም መከፈት የሩቅ ህልም በመሆኑና እንዲያሟሉ የተጠየቁት ቁሳቁሶችና የመምህራን ደረጃ በእነርሱ አቅም የሚሞከር ባለመሆኑ ተስፋ ከመቁረጥ ባለፈ መፍትሄ ግን አልተገኘም። 1996 ዓመተ ምህረት አጸደ ሕፃናት የነበረውን ቤት በ2500 ብር አከራይተው አዲሱ ገበያ ከፍ ብሎ በጽዮን ሆቴል ወደ ውስጥ በሚያስገባው ኮረኮንች መንገድ አንድ ቤት ተከራይተው ገቡ። አመለወርቅ ቤት መዋል ጀምራለች። አይተነው ደግሞ ይሰራ የነበረውን የአትክልት ንግድ ለማስፋፋት ወደ ክፍለ ሀገር እየሄደ ራሱ የተለያዩ አትክልትና ፍራፍሬዎችን በማስመጣት ለማከፋፈል መንቀሳቀስ ጀምሯል። ቤት መዋል ያልለመደችው አመለወርቅ ብዙውን ጊዜ የድሮ ጓደኞቿ ጋር ትሄዳለች። ሰፈሩ ስለደበራትም እዚያ አካባቢ መቆየት አትሻም። ልጆቹ ከትምህርት ቤት የሚመጡበት ሰዓት እስከሚደርስ እዚህም እዚያም ብላ ነው ወደ ሰፈር የምትመለሰው። ይህ ጉዳይ አይተነውን እያስኮረፈው መጥቷል። ቀስ በቀስም ስሜቱ እየተለወጠና መጨቃጨቅ እያበዛ ሄደ።
መነሻ ጸቡ አመለወርቅን ከቤት መውጣት የለብሽም የሚል ነው። እሷ ደግሞ ይህንን ሐሳብ መቀበል አልፈለገችም። አንድ ቀን ሁለቱም ባላሰቡት ሁኔታ ተጋጩና የሚያቀያይም ነገር ተነጋገሩ። አመለወርቅ የቀድሞ ባሏን አንስታ የትም ብሄድ ያምነኛል አለችው። አይተነው ተበሳጨ። ለምን ከመቃብር ቀስቅሰሽ አታገቢውም አላት። የከረረ ጸብ ተፈጠረ። በንግግርና በሐሳብ ያንን ያህል የተግባቡ እንዳልነበሩ በነገር ሁሉ መጣጣም አቃታቸው። ሳይታሰብ ኑሯቸው የጭቅጭቅ ሆነ። ያለ ፊርማ ያለ ሕጋዊ ጋብቻ ራሳቸውን ባልና ሚስት ብለው አንድ የሚያደርጋቸውን እሴት መርጠው የተጣመሩት ጥንዶች መቃቃር ጀመሩ። በፍጥነት እየተቀያየሩ የመጡ ነገሮች ፈራቸውን ሳቱ። ውሃ ለማጣጣት የተጀመረ ግንኙነት ሳንካ ገጠመው። ትዳር ላይ የደረሰ አብሮነት መሰረቱ ይናጋ ጀመር። አለመተማመን ተፈጠረ። ጥር 11 ቀን 1996 ዓመተ ምህረት ቅዳሜ ቀን ወደ ወልቂጤ አይሱዚ ተከራይቶ የሄደው አይተነው ከ3 ቀናት በኋላ አዲስ አበባ ሲመለስ እየተጣደፈ ነበር ወደ ቤቱ ያመራው። የሚመጣበትን ቀንም ይሁን ሰዓት አልነገራትም። አመለወርቅ በዚህ ሰዓት ቤት አትገኝም የሚል ጥርጣሬውን ለማረጋገጥ ነው ማድባቱ። ሰፈሩ ሲደርስ እንደጠበቀው የኪራይ ቤቱ በር ተዘግቶ አገኘው። ተበሳጨ። በራሱ ቁልፍ ከፍቶ ገባ። ከቀኑ 10 ሰዓት ሆኗል። ልጆቹን ከትምህርት ቤት ያመጣቻቸው ሰራተኛዋ ናት። አመለወርቅ 12 ሰዓት ከ30 ሲሆን ቤት ደረሰች። ያኔ እሱ ቀድሞ ገብቶ ቤት ተቀምጦ አገኘችው። ሰላም አላላትም። የለበሰችውን ኮት አውልቃ ሶፋ ላይ ተቀመጠች። ጋለሞታ አለኝ ነው የምትለው። ክፉና ደግ ተነጋገሩ። ይሄኔ የቀድሞ ባልሽን ያስገደልሽው አንቺ ትሆኛለሽ እንዳላት ትናገራለች። መጨረሻ ላይ ይሄኔ ንዴቴን መቆጣጠር አልቻልኩም፣ የማደርገውን ነገር ማወቅ አልቻልኩም ብላለች። ጠረጴዛው ላይ ተቀምጦ የነበረውን በነሐስ የተሰራ ከባድ የአበባ ማስቀመጫ እንዴት አንስታ እንደወረወረችው ለራሷም አይታወቃትም። ዕቃው በተወረወረበት ቅጽበት የአይተነውን ጭንቅላት ሲመታውና ተዝለፍልፎ ሲወድቅ አንድ ሆነ። ከወደቀበት መሬት እንደመነሳት ቃጣውና ተመልሶ ሶፋው ላይ ተዘረረ። በድንጋጤ የጨው አመድ የሆነችው አመለወርቅ በፍጥነት እየተርበተበተች ውሃ ይዛ መጥታ አናቱ ላይ አፈሰሰችለት። እንደ መንቀጥቀጥ አደረገውና ሸርተት ብሎ ሶፋው ላይ ተዘረጋ። ምንም የፈሰሰ ደም የለም። ጭንቅላቱ በጎን በኩል አብጧል። ደነገጠች። እሪታዋን አቀለጠችው። ጎረቤት ተግተልትሎ ወደ ቤት ገባ። የአካባቢው ሰው ሁሉ ግልብጥ ብሎ መጣ። አፋፍሰው ትንፋሹ ጸጥ ያለውን አይተነውን በጎረቤት መኪና ወደ ሆስፒታል ወስደውታል። አመለወርቅ በመደጋገም እሷ እንደገደለችው ትወተውታለች። ፖሊስ ተደውሎለት ሆስፒታል ሲደርስ የአይተነው ሕይወት ማለፉን ያረጋገጠው የጳውሎስ ሆስፒታል ለአስከሬን ምርመራ ወደ ምኒልክ ሆስፒታል ሪፈራል እየጻፈ ነበር። ባልታሰበ ግጭት ያላሰበችውን ነገር የተከሰተባትና ራሷን መቆጣጠር የተሳናትን አመለወርቅን ፖሊስ ከደጅ ላይ ይዟት ሲሄድ ልጇ ቀሚሷን ይዞ አልለቅም ብሎ ማልቀስ ጀመረ። የሁሉንም ልብ የነካ አሳዛኝ አጋጣሚ። ፖሊስ የልጇን እጅ አስጥሎ ወደ መኪናው ሲያስገባት አመለወርቅ ራሷን ሳተች። እንደ እብድ እየለፈለፈች ነው ወደ ማረፊያ ክፍል የገባችው። የምትወደው የልጇ አባት በሰው እጅ ከሐሳብና ከጭንቀት አውጥቶ ሕይወቷን ዳግም በደስታ እንድትመራ መንገድ የከፈተላት የነበረው አይተነው ደግሞ በራሷ እጅ ማለፉን እያብሰለሰለች ከእምባ መላቀቅ አልቻለችም። በተለይ ሁሌም የራሷ ልጅ የአይተነውም ልጅ ያለ አባትና እናት መቅረታቸውን ስታስብ አእምሮዋ በአግባቡ መስራቱን አቆመ። አመለወርቅ በዚህ ሁኔታ በአማኑኤል ሆስፒታል ለ2 ወር ከ15 ቀን ቆይታ ሕክምና ከተደረገላት በኋላ ነው በአግባቡ ቃሏን መስጠትና የሆነውን ሁሉ ጉዳዩን ለያዘው የወንጀል ምርመራ ፖሊስ የተናገረችው። በወቅቱ እንባዋ እየወረደ የሕይወቷን ምስቅልቅል ለመርማሪዋ ስትናገር ሁሉም ሰው ነበር ያዘነላት።
አንድ ወላጃቸውን በሞት አንዱን ደግሞ በእስር ያጡት ሕፃናት የአይተነው ቤተሰቦች ወሰዷቸው። ያለመቻቻልን፣ ያለመደማመጥን፣ ድንገት የሚመጣ ግልፍተኝነትን ያለመቆጣጠር ለሰላማዊ ኑሮ እንቅፋቶች መሆናቸውን ካመለ ወርቅና ካይተነው ሕይወት በተሻለ የሚሰብክ አጋጣሚ አይኖርም። ያልታደለው ግንኙነት አመለ ወርቅን ለእስር አይተነውን ደግሞ ለአፈር ዳርጎ ለያይቷቸዋል። የሕይወት ክር እንዴት የቀጠነች፣ የሞት ጎዳናስ እንዴት የጠበበች ናት።